Naseeha Islamic Media. Naseeha Islamic Media. Subscribe.
ኢንሻአላህ ዛሬ በጣም መነጋገር ያለብን፣ ዛሬ በጣም መወያየት ያለብን case ኦች አሉ። ሁሌም አንገብጋቢ ነገሮች አሉ። ሁሌም፣ ምክንያቱም የሙስሊሙ case ሁሌም አንገብጋቢ ነው። የሙስሊሙ case ሁሌም ወሳኝ case ነው። ምንም እንትን የምንለው አይደለም። ስለዚህ ያ ጀማ ኢንሻአላህ ምናልባት ጉዳዩ የሚመለከተው የምንለው የለም። Account አይጠይቅም። ከሁለት አንዱ እንትን በሉ፣ ካለበለዛ በውስጥ መስመር አስቀምጡልኝና መልእክት ኢንሻአላህ በውስጥ መስመር ራሴ ስገባ መልስ ማን ነው በውስጥ መስመር inbox ኤ ላይ መልእክት አስቀምጡልኝና በምልክት link ኡን እተውላችኋለሁ። ኢንሻአላህ ያው ማንም ሙስሊም ማህበረሰብ፣ የትኛውም ሙስሊም የሆነ አካል ስለ ሙስሊም ያገባዋል። ኢንሻአላህ በውስጥ እንትን በሉ። ይሄኛው link አላስገባም ካላችሁ በውስጥ መስመር መልእክት አስቀምጡልኝ፣ ሰላም አለይኩም የሚል inbox ላይ። ከዛ በኋላ ቢዝኒላህ እልክላችኋለሁ፣ ችግር የለውም፣ link ኡን አስቀምጥላችኋለሁ። እና ማንኛውም ሙስሊም፣ ማንኛውም ስለ ኢስላም ያገባኛል የሚል አካል በአጠቃላይ ሙስሊም ላይ የሚከሰተው፣ ሙስሊም ላይ የሚፈጠረው ነገር ማንኛውም ነገር ያገባዋል። ሀቂቃ ሁልጊዜ እንደምንናገረው ሙስሊሙን ለጥቃት ከማዘጋጀታቸው በፊት ወይም ደግሞ ሙስሊሙን ለጥቃት ሲያመቻቹት መጀመሪያ ፕሮፓጋንዳዎች፣ የተለያዩ ነገሮች፣ ብዙ ዘመቻዎች ይሰራሉ። ብዙ ጊዜ ያየነው ነው። ከዘመቻው ከፕሮፓጋንዳው ጀርባ እነሱ የያዙት ሃይማኖታዊ ጉዳይ አይደለም፣ ፖለቲካዊ ጉዳይ ነው። ነገር ግን በሃይማኖት ማሊያ ነው ቁማር የሚጫወቱት። እና ምናልባትም ሁላችንም እንደምናየው በየጊዜው እነ ዘመድኩን የሚሰሩት ዘመቻ፣ በየሚዲያዎቻቸው በተለያዩ ነገር የሚሰሩት ዘመቻ። አሎ፣ ወአለይኩም ሰላም። አልሐምዱሊላህ ሰላም። አዎ ይሰማኛል። ይቅርታ ይቅርታ፣ live ላይ ነኝ። Live ላይ ቀጥታ መልእክት ለማስተላለፍ ነው ወይስ ወደ እኔ ነው? እኔ live ላይ ነኝ። Okay፣ እሺ ነው። ቀጥይ ቀጥይ። እሺ።
እና አሁን በእያንዳንዱ ቦታ በስልጤም ዞን እንደዛው የአክፍሮት ኃይላቶች አሉ። አሁን ዘይትና ሽሮ የተለያየ ነገር እንሰጣቸዋለን ብለው እናቶቻችንን እየጠየቁ ይገኛሉ። ቅዳሜ ዕለት እንዲሁም ሄደው ሴቶችን አነጋግሯቸው ነበረ። ልክ የስልጤን ባህል መስሎ የስልጤን ቋንቋ ትንንሽ ለምደው ገብቶ አነጋግሯቸው ነበረ። እኔም አነጋግሬያቸው ነበረ። ግን ሲፈተሹ ሙስሊም አይደሉም። ሰብአዊነት ተሰምታቸው ሳይሆን እዚህ ጋር ሃይማኖትን በመጠቀም ሄደው ነው እየጠየቁ ያሉት ማለት ነው። ስለዚህ ጉዳይ ማንኛውም ኡስታዝም ሆነ ወይም YouTuber ካለ፣ ከዛ አካባቢ ተወላጅም ካለ ብንወያይና ወይም ደግሞ እዛ አካባቢ ብንሰራ በጣም ደስ ይለኛል። አክፍሮት ኃይል አንዴ ከገባው በጣም ከባድ። ከዚህ ፊት እኔ ተወልጄ ባደኩበት ሶስት ሰዎችን በአንድ ሳምንት አክፍረዋል ማለት ነው። ሶስት ሰዎች ሰልሞ ከቤተሰቦቻቸው ተለያይተዋል። ስለዚህ ይሄን ነገር ቢታይበት፣ ሌላው ደግሞ ጎንደርም ላይ አለ፣ እንደዛውም በሌላም ቦታ አለ። ስለዚህ አሁን ለጎንደር ለደሴ አካባቢ ነጃቲው ገብቶ ቢያወያየን በጣም ደስ ይለኛል። በሌላም ሀገር ያሉት ሁላቸውም ገብቶ ብንወያይና ብንነጋገር በጣም አሪፍ ነው። አሁን ያለን የታቀደን እቅድ በጣም በጣም ከባድ ስለሆን ወንድሞቻችን ባላችሁበት YouTuber ኦች ገብታችሁ ሀሳብ ብንሰጣት ጥሩ ነው እላለሁ። እኔ ይህን መስራት ዛሬ።
ጀዛኪላህ ኸይር፣ ሹክራን እህቴ ስለሰጠሽን አስተያየት።
ሰላም።
ሹክራን። ኢንሻአላህ ያው በኋላ ላይ ስለምናነሳው ጉዳይ በስልጤ ክልል ስላለው ጉዳይ ነው። እዛው ያለች እህታችን እንግዲህ ሀሳብ የሰጠችው ወንድሞች ተሰባስበው ሁሉም YouTuber ኦችም ሌሎችም በዚህ ሙስሊሙ ላይ እየተከሰተ ያለውን ነገር ሁሉም ያገባኛል በሚል ለምንድን ነው የማይወያየው? መወያየት፣ መነጋገር፣ ስራዎችን መስራት አለብን እያሉ ነው ያሉት። እና ኢንሻአላህ በኋላም የምንመጣበት ነው። ሌሎችም ሰዎች የሚደውሉ ይኖራሉ። ኢንሻአላህ ዛሬ ትንሽ ጊዜ ወስደን የምንነጋገርበት ነገር ይኖራል።
እና ያ ጀማ እኛ ላይ የተለያየ ስራዎች እየተሰራ ነው። ቅድሚያ ያጮሃሉ፣ ቅድሚያ ኡኡ ይላሉ። በሚዲያዎቻቸው የሚፈልጉትን ካደረጉ ከተናገሩ በኋላ ከዛ በኋላ ሙስሊሙ ማህበረሰብ ላይ የሚወሰደው የትኛውም እርምጃ በመንግስትም የመከላከል ስራ አይደረግም፣ ወይም ደግሞ ምንም የሙስሊሞች የአጸፋ ምላሽም የሚሰጡበት ሁኔታ የሌለበት ሁኔታ ነው ያለው። የኛ ዳዒዎች፣ ኡስታዞች፣ መሻይሆች፣ ዑለማ ተብዬ ሁሉም በቃ ለሀገር ሰላም በሚል ነገሩ እንዲረጋጋና ሰውን ታገሱ የሚል አይነት ስራ ነው ሁሌ እየተሰራ ያለው። ነገር ግን ነገሩ እየከፋ እየመጣ ነው። በተለይ በአሁን ሰዓት ላይ ፋኖ የሚባለው ወይም ደግሞ የአማራ ንቅናቄ የሚባለው ሙሉ በሙሉ ክርስቲያናዊ የሆነ እንትን ነው ያላቸው። ምናልባትም በየሚዲያ አሁን በፌስቡክ ላይ በተለያዩ ነገሮች ላይ ያያችሁ ይሆናል። እኔ ክርስቲያን ነኝ የሚልና መስቀል አልባሳቶችን ለብሰው ዱላ የተለያዩ ነገሮችን ይዘው የወጡበት ሁኔታ ነው ያለው። አጋጣሚ ማታ ጎንደር ከሆኑ ሰዎችና እንዲሁም ደግሞ ስልጤ ከሆኑ ሰዎች ጋር እኔ ከሊብ እንደገባው የተለያዩ መልእክቶች እየደረሰኝ ነበረ። እነዛ መልእክቶች ምንድናቸው? ሙስሊሞች መስጂዶቻቸውን እየጠበቁ ነው እና ጠብቁ የሚል፣ ሁሉም ሙስሊም ደግሞ ከጎናቸው መኖሩን ማሳየት አለበት። የአማራ ሙስሊም መንቃት አለበት። ከባድ ነገር ውስጥ ነው እየገቡ ያሉትና መንቃት አለባቸው። እነዚህ ሰዎች መጀመሪያ በየሚዲያው ሰሩ። አሁን ይኸው በአካል የሚፈልጉትን ሞጣ ቅድሚያ መስራት ያለባቸውን የቤት ስራ ሰሩ። ከዛ በኋላ ማቃጠል ያለባቸውን ነገር አቃጠሉ፣ ጨፈጨፉ። ፋኖ ከሞጣ የዘረፈው አለቀበት። የአማራ ሙስሊም ራሱን መጠበቅ አለበት። ምክንያቱም አልቆበታል። ከሞጣ ሙስሊሞች የዘረፉት ንብረት፣ ሞጣ ሙስሊሞች ላይ የፈጸሙት አሳፋሪ ድርጊት ዛሬ ድጋሚ ለመድገም ተነስተዋል። ተግባብተን ለአንዲት ኢትዮጵያ እንጮሃለን የሚሉት ለአንዲት ኢትዮጵያ አለመሆኑን ሁሌ ነው የምንናገረው። እነሱ ዓላማቸው ሌላ ነው። እምዬ ሚኒሊክ ብለው ለብሰው የእንትን ያሉትን እኛ ታሪክ እዛ ገደል ይግባ። ለሀገር የማይጠቅም ታሪክ፣ ሀገርን ዝቅ የሚያደርግ ለሕዝብ ክብር የሌለው ታሪክ ለእኛ ምናችንም አይደለም፣ ለእኛ ምናችንም አይደለም። ታሪክ የሚሆነው ሀገርን ከፍ ሲያደርግ ነው። ታሪክ የሚሆነው ሁሌ ስታወራ የማታፍርበት ነው። ታሪክ ማለት ሁሉም በአንድ ድምፅ ጥሩ ጎኑን ይዞ የሚሄድና ጥቂት ትንሽ ጎኖቹን በመልካም ነገር የሚለወጥበት ነው። አብዛኛው መጥፎን ነገር የያዘ ታሪክ ለኢትዮጵያ ምኗም አይደለም፣ ምኗም አይደለም። ምክንያቱም የጥቂት ሰዎች ታሪክ ነው፣ ወይም ደግሞ የጥቂት አምባገነኖችና የጥቂት ራስ ወዳዶች አንድ እምነት፣ አንድ ሀገር፣ አንድ ምናምን ብለው አንድ ብሔር ብለው የሚሉ አካላቶች የነሱ ታሪክ ነው። ይህ የኢትዮጵያ ታሪክ አይደለም። ለኢትዮጵያ ምኗም አይደለም። አንድ የታሪክ ምሁር የሆነ interview ኣቸውን እያየው ነበረ። አጼ ሚኒሊክ ነው ያለው። እምዬ ሚኒሊክ ትግራይ ገብቷ የፈጸመችው ወይ እንደዚህ እንደዚህ ነገር ያደረገችው ነገር የለም። ስትሄድ እንኳን ወደ ትግራይ ስንቅ እንኳን ለአንድ ቀን ስንቅ የሚሆን ነገር የሌላት ነው። እንደውም በል ጣሊያን ወደ ሀገር የመግባት ምክንያቶችና ወደ ሀገር ገብታ ጣሊያን እንዲገባ ሌሎችን ነገር ትግራይ እንኳን እንዲወረርና ትግራይ ላይ ሌሎች ነገሮች እንዲፈጸሙ ትዕዛዝ ወይ ጥሪ አቅርባ ሁላ ነበር። ግን ትግራይ ውስጥ የነበሩ ጀግኖች ናቸው ነገሮችን ማቆም ባለባቸው ሁኔታ እንዲቆም ያደረጉት እንጂ ሚኒሊክ የፈጸመው ለኢትዮጵያ ምንም መልካም ነገር አለመኖሩን ራሳቸው የራሳቸው አካላት ለዛውም ከአማራ የወጡ ሰዎች በእንዲህ አይነት ሁኔታ እየዘገቡ ባለበት ሰዓት ላይ እምዬ ሚኒሊክ እያለ አዳሜ ምናምን እያለ እየቀባጠረ የሚያወራ የማይሆን ታሪክ የሞተን ታሪክ እያወጡ ህዝብን ለማስፈራራት ለማሸማቀቅና ህዝብ ላይ ሌሎች ነገሮችን ለመፈጸም የሚሞክሩ አካላቶች ኃይል ሊባሉ ይገባል። ማንም ዝም ሊላቸው አይገባም። የአማራ ሙስሊሞች ልትተኙ አይገባም። ንቁ፣ ልትነቁ ይገባል። ስለዚህ አጀማ በጣም ድምፅ ልንሆናቸው ይገባል። ካሉ ኢንሻአላህ ምናልባት የሚደውሉ ሰዎች ይኖራሉ። ከትናንትና ጎንደር ላይ የነበሩ ወደ ባህር ዳር የሄዱ ሰዎች አሉ። ኢንሻአላህ ምናልባትም ሁኔታውን በቅርበት ሆነው የሚከታተሉ ስላሉ ኢንሻአላህ እንደሚገቡ ተነጋግረናል። ከገቡልኝ ያለውን ነገር ቢዝኒላህ በደንብ እውነታውን ትክክለኛውን ነገር ያስረዱናል ማለት ነው። ስለዚህ በጣም የአማራ ሙስሊሞች ድጋፋችንን ይፈልጋሉ። ከጎናቸው መኖራችን ልናሳይ ይገባል። በጣም ከጎናቸው መሆናችንን ሁሉም ሙስሊም፣ ስለ አማራ ሙስሊም፣ ስለ ትግራይ ሙስሊም፣ ስለ ኦሮሞ ሙስሊም፣ ስለ ጉራጌ፣ ስለ ስልጤ፣ ስለ አፋር፣ ስለ ሁሉም ሙስሊም ያገባዋልና ያገባኛል የሚለውን ነገር እንትን ልንል ይገባል። አሁን እዚች ጋር ቢንት ሰዓዳ ደሴ ላይ በጣም ችግር አለ የሚል ነገር አለ። በነገራችን ላይ መንግስት በሙስሊም ጉዳይ ሲሆን ምንም አይመለከተውም። ምንም ስለ ሙስሊም ስለማያገባው መንግስት ባንል ጥሩ ነው። እኛው ራሳችን መከላከል ያለብንን መከላከል ይጠበቅብናል። የአማራ ሙስሊሞች ንብረቶቻችሁና መስጂዶቻችሁን ልትጠብቁ ይገባል ለማሳሰብ እወዳለሁ። ኢንሻአላህ ሁሌም ድምፅ እንሆናለን። ሁሌም ድምጻችሁ እንሆናለን። ማንም ሙስሊም ማህበረሰብ በእናንተ ላይ እየተፈጸመ እየሆነ ያለውን ነገር ድምፅ ከመሆንም አልፎ ከጎናችሁ መሆኑን በዚህ አጋጣሚ ልንነግራችሁ እንወዳለን። ሁላችንም እነሱ እኛ ላይ የሚፈጽሙት ቅድሚያ ፕሮፓጋንዳ ነው። ከዛ በኋላ ያው ወደ ጥፋት ነው የሚገቡትና ይህንን ጥፋት ደግሞ ሁሉም ሙስሊም ሊከላከል ይገባል ማለት ነው። በዚህ አጋጣሚ አንድ መልእክት ማስተላለፍ እፈልጋለሁ። ገንዘብ ለመመልቀም ሲባል አንዳንድ ዩቱበሮችና ፌስቡክ ላይ በሰላትም ላይ በተለያዩ ነገር ላይ የሚቀልዱ የማይረቡ ሙስሊም ዩቱበሮችና ፌስቡክ ላይ page ያላቸው አካላቶች አሉ። አደብ ሊይዙ ይገባል። ሃይ ባይ ሊኖር ይገባል። ሙስሊም ማህበረሰብ እነዚህን ሀይ ሊላቸው ይገባል። ምናምን ቲዩብ እኔ ስሙን መጥራት አልፈልግም። መጥራት አስፈላጊ ከሆነ እንጠራቸዋለን፣ ግን ባልጠራቸውም እነማን እንደሆነ ይታወቃል። በሰላት ላይ በምናምን ላይ የሚቀልዱ እንደው እስላም ምን እንደሚያዛቸው የማያውቁ እስላማዊ ድራማ እስላማዊ ምናምን የሚባል ነገር እንደዚህ አይነት ነገር በኢስላም የለም። ስለዚህ አደብ ሊይዙ ይገባል። አደብ እንዲይዙ ሁላችንም ልንነግራቸው ይገባል። ዑለማዎች፣ መሻይሆች ይህንን ነገር በሀገር ያላችሁ ልታስቆሟቸው ይገባል። ሐቂቃ በጣም ደስ የማይል ነገር ነው። ከካፊር ያልተናነሰ ስራ ነው የሚሰሩትና ይህንን ነገር ልታስቆሙ ይገባል። እስቲ ዩቱበራችሁን ፔጆቻችሁን ስለ ኢስላም ጩሁበት። ዛሬ እኛ ላይ እየተቃጣ ያለውን ነገር እናንተም ውጡና ዘመቻውን ተቀላቅላችሁ አስቁሙ። ስለዚህ አጀማ መጮህ ያለበት ሁሉ መጮህ አለበት። ዩቱብህ ገንዘብ ለመልቀም ብቻ አታድርገው። ዩቱብህ page ህ፣ አዎ ልክ ነው። እዚህ ጋር አቡ አብዱራህማን አይዋ የጻፍከው ትክክል ነው። አዎ ትክክል ነው። ስለዚህ ዩቱብን page ን ለኢስላም ተጠቀምበት። ኢስላምን ለሚያገለግል ነገር ተጠቀምበት። ሰልዋ ትክክል ነሽ። አዎ ብዙዎቻችሁ ታውቃላችሁ እንዲህ አይነት ስራዎችን የሚሰሩ ዩቱቦች። ስለዚህ ዩቱባችሁን ለኢስላም ለቀልድ ምናምን አይደለም፣ ለኢስላም ነገር ተጠቀሙበት። እንደዛ አይነት ነገር የተሻለ ብትሰሩበት የተሻለ ነው እላለሁ። አንድ ወሳኝ የሆነ መልእክት ምናልባትም ወንድሞች መደወል ከቻሉ ሀሳብ የሚሰጡበት የአማራው ክልልና እንዲሁም የስልጤ ክልል፣ ከዛ ግን በትልቁ ሁላችንም ልንወያይበት ሊያስጨንቀን የሚገባ አንድ case አለ። የነጃሺ መስጂድ በተለይ አሁን ላይ live ልገባ ስር የደረሰኝ መልእክት አለ። በነጃሺ ስም መስጂድ እንዲሰራ ቦታ ተሰጥቶናል። ያ ቦታ ምን ሆነ? ምን እየተደረገ ነው? የፌዴራል መጅሊስ ሆዳደር መጅሊስ ምን አደረገው? ቦታውን ምን እየሆነ ነው ያለው? ያጀማ እስቲ ይንገሩን። ምን እየተደረገ ነው ያለው? የተሰጠን ቦታ በአግባቡ በተሰጠን ጊዜ የማንጠቀምበት ከሆነ ከዚህ በፊት ለባለ ሀብቶች እንደተሰጠው ተሰጥቶ ይነጠቃል። ሲያጥሩ ወንድሞች ተሯሩጠው ቦታውን ሲያጥሩ ፈቃድ የሌላቸው አካላቶች ነው የሚያጥሩት ብለው ትዕዛዝ ሰጡ። ከዛስ ምን አረጉ? ምክንያቱም በስማቸው ስላልተሰየመ ወይም አፍሪካ ብለው እነሱ ባሉ ስላልተሰየመ መስጂዱ እንዲሰራ አይፈቅዱም። መስጂዱ እንዲሰራ አይፈልጉም። ምክንያቱም ከበላይ ያሉት እነዚህ ሙስሊምን የሚመሩ የሚባሉት የስም ሰዎች ብቻ ናቸው። ስም ብቻ፣ እውቅና ብቻ፣ ጭብጨባ ጨብጫቢ ብቻ ናቸው። በየትኛውም መከራ በየትኛውም ሁኔታ የተሰጠ ቦታ ዛሬ ላይ የነቢጦች ፌስታል ዶክነው ምናምን ቁጭ ብለውበታል። እነሱ እየኖሩበት ነው። አህለን ወሳህለን አህመድ ነው ተኝተውበታል። ፌስታል ድንኳኖችን ሰርተው ትላንት የወጣ ጽሁፍ ነበረ። ምን እያደረጉ ነው እነዚህ ሰዎች ለሙስሊም?
ምን እየሆነ ነው? ያ ረህማን፣ ሙስሊሙ ዝም ብሏቸዋል። አለበለዚያ ሁሉም ከአዲስ አበባ መጅሊስ ጎን ይቁምና አዲስ አበባ መጅሊስ ማድረግ ያለበትን ያድርግ። ፌዴራል መጅሊስ በቃ ምንም የሚሰራው ነገር የለም። ዑለማዎችም መሻይሆችም መስራት የሚፈልጉ ውስጥ ያሉትንም እንዳይሰሩ ተደርገዋል። ሽባ እያደረጓቸው ነው። መግለጫ ሲያወጡ አይወክለንም ለምን አወጡ ብለው ሚዲያ ላይ ወጥተው ለዛው ካፊር ሚዲያዎች ላይ እየወጡ ይዘበራርቃሉ። የእነሱ ስራ ልክ እንደ ሴት ማጨብጨብ ጭብጨባ ነው። በቃ ለሴት ነው እንጂ የተፈቀደው። ካሊድ ሙደሲር ነጋሽ አብዱሬ ከ10 ዓመት ምናምን በኋላ ኢንሻአላህ በውስጥ መስመር አላወቅኩም። ኢንሻአላህ በውስጥ መስመር አውራኝ። ሰላም አለይኩም ወራህመቱላህ። ሐቂቃ ለውስጣቸውን ከፋፍለው ውስጣቸውን በታትነው እነሱ የሚፈልጉት ብቻ እንዲሆን እያደረጉ ነው። ከውስጥ ተሟሙተው እንኳን ለሙስሊሙ መስራት የሚፈልጉትን ሰው የሚፈልገውን ሰው እንዳይሰራ እያደረጉ ነው። ሴት ልጅ እንደ ኢስላም እንደ ሸሪዓ በየትኛው ቦታ ጭብጨባ ማጨብጨብ እንዳለባት ምን ማድረግ እንዳለ ለወንድ ልጅ ማጨብጨብ አልተፈቀደለትም። እነሱ መስጊድ ውስጥ ቁጭ ብለው ማጨብጨብ፣ ጫት መቃም፣ ሌሎችን ነገሮችን ሴራ ማሴር ምናምን ሆነዋል ስራቸው። በስ ለሙስሊም ምንም ያገለግሉት ነገር የለም። አላህ ለእናንተም ይጨምርላችሁ። ጀዛኩሙላህ ኸይር። ያ ጀማ ወላሂ ልዓዚም ሙስሊሙ በማይሆኑ ሰዎች፣ ሙስሊሙ በማይጠቅሙት ሰዎች፣ ሙስሊሙ በማይወክሉት ሰዎች ብዙ ነገር እየተነጠቀ ነው። ይህ ጉዳይ ሊያስጨንቀን ይገባል፣ ሊያሳስበን ይገባል። ማንን? እኔም አንተም አንቺን ሁላችንም ሁሉንም ሊያስጨንቀው ይገባል፣ ሁሉንም ሊያሳስበው ይገባል። እነዚህ ሰዎች ምንም እየፈጸሙልን አይደለም፣ ምንም እያረጉልን አይደለም። ለምንድን ነው የማይፈጽሙልን? ለምንድን ነው የማያረጉልን? ምክንያቱም ለሙስሊሙ የሚቆሙ ከሆነ የሚያጡት ነገር አለ። ለሙስሊሙ የሚጮሁ ከሆነ የሚያጡት ነገር አለ። እነሱ ሙስሊሙን እያስደፈሩ፣ ሙስሊሙን እያስጠቁ፣ ያለውን ነገር እያሳጡ ባዶ እያደረጉት ነው። አላሁ ሙስተዓን። ወላሂ ላዚም በጣም ከባድ ሁኔታ ውስጥ ነው ያለ ነው። በጣም የሚያስፈራ ከባድ ሁኔታ ውስጥ ነው ያለ ነው። ካዲያ ይህን ነገር ልናስቆማቸው ይገባል። ግለሰቦች እኮ ነው ለሙስሊሙ በአሁን ሰዓት እየተንቀሳቀሱ ያሉት ግለሰቦች ሙስሊሙን አንገቱን አስደፉት፣ አዋረዱት። ወኪል አልባ፣ ተጠሪ አልባ ባዶ አደረጉት። አንዳንዶች መጅሊስ ያሉ መሻይሆችን አትንኩ፣ እነ ሙፍቲን አትንኩ፣ እነ ምናምን አትንኩ። ያ ጀማ ሙፍቲ ማናቸውም አይነኩት። እኔ ግራ ነው የምትገቡኝ። የሙስሊም ንብረት ላይ ቁጭ ብሎ እንደፈለገ የሚሆንበት ሰው አትንኩ። እናከብራቸዋለን፣ ትልቅ ናቸው። በእድሜ በጣም በብዙ ነገር ከኛ ይበልጣሉ፣ እናከብራቸዋለን። ነገር ግን ያ ጀማ በኢስላም በምንም ሁኔታ ልትደራደር አይገባም። በምንም ሁኔታ ሰሓቦች ያሳለፉትን ታሪክ አስታውሱ እስቲ። እንዴት ነበር ለዲናቸው ምን ነበር የሚሆኑት? ዑመር ሸይጣን የሚፈራው ዑመር መጣ ሲባል ጅን መንገድ የሚለቅለት የጀግኖች ጀግና የአመራር ሁሉ ጀግና መሪ በብልሃት በብቃት በሁሉ ነገር ማንም አይደርሰው ዑመር የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በሞቱበት ሰዓት ላይ ሚንበር ላይ ወጥቶ አንድ ሰው ሰይፉን አውጥቶ አንድ ሰው ሙሐመድ ሞቷል ቢል በዚህ ሰይፍ ነው የምቀላው ሲል አቡበከር ሲዲቅ እንዴት እንዳስቆሙትና እንዴት ኩሽሽ እንዳረጉት ዑመርን ሐዲስ ታሪክ ሰምተናል አይደል? እናውቃለን አይደል? ይህንን ሐዲስ ማን ናቸው? ከዑመር የሚበልጡ ናቸው እንዴ? እሳቸው ከኢስላም በላይ ናቸው እንዴ? ማንም ከኢስላም በላይ አይደለም። አትንኳቸው፣ አባታችሁ ናቸው፣ ትልቅ ናቸው። ማንም በትልቅነቱ ይከበራል። ዓሊም የሆነ አካል ደግሞ ዒልሙን ለኢስላም ሊያገለግልበት እንጂ ለካፊር ለአይሁድ ተላላኪ ለነሱ አይደለም። እኛን የአረብ፣ የሳዑዲ፣ የዩናይትድ አረብ ኤሚሬት፣ የኳተር፣ የኩዌት ተላላኪ ናችሁ ምናምን ብለው ብዙ ነገር ይላሉ። እኛ ላይ ምንም አይነት ነገር ቢያወሩ ወላ ምንም አይመጣም። ለምን? የአሜሪካ የቅርብ አጋሯ ሳዑዲ ነች። ስለዚህ ሳውዲ ደግሞ በመላው ዓለም ሙስሊሞች ምን ሊፈጽሙ እንደሚችሉ ታውቃለች። እንዲህ አይነት ነገር ደግሞ እንዳይፈጸም ብዙን ነገር ማድረግ የምትችልና ነገሮችን control ማድረግ የምትችል ነች። ምክንያቱም የአሜሪካ የቅርብ አጋር ነች። አሜሪካ ምንንም ታውቃለች። እናንተ ልትቀጥፉ ልትዋሹ ሙስሊም ላይ ሳውዲ ጦር ታዘምታለች እያላችሁ ኢትዮጵያ ላይ በ fundraise እያደረገች የተለያዩ ነገር እያደረገች እያላችሁ የውሸት ሲቀጠፍባችሁ የውሸት የሆነ ነገር ሲደረግባችሁ የእነሱን ድምፅ ተቀብላችሁ ሙስሊሙ ላይ ቁማር ትጫወታላችሁ። ሙስሊሙን ክዳችሁ ምንም ጥቅም ሳይኖራችሁ ለሙስሊሙ ይኸው የተሰጣችሁ 6 ወር፣ እናንተ ግን 6 ወሩን አልፋችሁ አመታችሁ አለፈ። 3 6 ወሮችን ወንበር በማሞቅና ቤታችሁን በማሞቅ ብቻ ለሌሎች ድጋፍ ሆናችሁ ሙስሊምን ግን በዚህ በአመት ውስጥ ብዙ ነገር አሳጣችሁት። በጣም ብዙ ነገር ከእጁ ላይ ያለውን እንኳን አውጥታችሁ አስነጠቃችሁት። ያጀማ ድምፅ የማይሆነን አካል፣ መፍትሄ የማይሆነን አካል፣ ለሙስሊሙ ማህበረሰብ ምንም መሆን የማይችል አካል አትንኩብን፣ እንዲህ አትበሉብን፣ አይሰራም፣ አይሰራም። ማክበር ባለብህ ቦታ ታከብረዋለህ። የሚሰራውን ስህተት ትነግረዋለህ። ግድ ነው። የሚሰራውን ስህተት ትነግረዋለህ። ማንም ሆነ ማንም። ከዚህ በፊት ነግሬያችኋለሁ። እንትና ኡስታዝ ነው፣ እንትና ሸህ ነው፣ እንትና ዓሊም ነው በሐቅ ላይ እንዳትሉም። ሐቅ ከሆነ ሐቅ ነው ተናገሩ። ክብራቸውን አትንኳ፣ አታዋርዱ፣ አትስደቧቸው። ነገር ግን የሚሰሩትን ስራ ይሄን እያደረጉ ነው፣ እንዲህ እየሆነ ነው ማለት ምንም አይነት ወንጀል አይደለም። ሐቅ ነው። በሐቅ ላይ ወደኋላ የለም። ሙስሊሙ ማህበረሰብ የሚገባውን ንብረቱን፣ ሐቁን፣ ማንነቱን እያስነጠቁ ባዶ እያደረጉት አትንኳቸው፣ እንዲህ አትበሏቸው፣ እነሱ እንዲህ ናቸው የሚል አባዜ ያለበት ሰው ሌላ ጉዳይ ነው። ይሄ ሌላ ጉዳይ ነው። ሌላ ጉዳይ ነው። ከላይ ያለ እኮ አንድ መሪ ሙስሊሞችን አንድ በማድረግ ነው የሚታወቀው። እኛ በታሪክ ስለ ኢስላም ታሪክ ሙስሊሞች የሚያውቁት የተበታተነን አንድ በማድረግ፣ የአላህ መልእክተኛ እንኳን ካለፉ በኋላ አቡበከር ስድቅ ያደርጋሉ እንኳን የማይባሉትን ነው ሲያደርጉ የነበረው። ከረሱል ዓለይሂ ሰላም ከነበሩበት ጊዜ አንድ ሰው አፈንግጦ ባይ ነው ያሉት። አፈንግጦ ባይ ከነ ግመል ማሰሪያው ነው ትእዛዝ የሰጡታ። ምንድን ያሉት? የግመል ማሰሪያው እንኳን ሳይቀር ነው። አይደለም ሰው ማንነቱ ድርጊቱ አይደለም ወደዚህ ወደ ኢስላም የማመጣው ብለው ነው በጣም ወሳኝ የሆነ አስደንጋጭ መልእክት ያስተላለፉት። እነሱ እነማን ናቸው? አትናገሯቸው። እነማን ናቸው? እንዲህ አትበሏቸው። ምን እየሆንን ነው ያጀማ? የኢስላም ጉዳይ አሳስበን፣ የኢስላም ጉዳይ አስጨንቀን፣ የሰዎች ጉዳይ ዳዒ ነው መሻሂ ነው ምናምን ነው። የእንትና ተከታይ የሰው ተከታይ አትሁን፣ የሰው አጨብጫቢ አትሁን። ስለ ዲን ተጨነቅ። ብዙ ጎሎናል፣ ብዙ አተናል፣ ብዙ የምንፈልጋቸው ነገሮች አሉ። እነዛ ነገሮችን በምንድን ነው የምናገኘው? ከየት እናምጣቸው? ጥያቄዎቻችን እነዚህ ናቸው።
እነዚህ ነው እንዲመለሱ የምንፈልገው። ሙስሊሞች፣ ወአለይኩም ሰላም ወራህመቱላሂ ወበረካቱ። ማሚ ሙስሊሞች ማድረግ መሆን ሊደረግላቸው የሚገባውን ነገር ትተው ሌሎች ነገሮች ሚዲያዎችን ተጠቀሙ። ምንም የምንጠቀመው ሚዲያ የለም። ምክንያቱም እዛ ጋር ዮኒ ማኛ የምትለው አለ፣ እዚህ ጋር ዘመድኩን አለ፣ እዚህ ጋር እነሱን ቁጭ ብሎ መከታተል ይሻሏል። አንዳንዱ አንጀቱ እየተቃጠለ ይከታተላል። ለምን ትከታተላለህ? ምን ያደርግልሃል? ምንድን ነው ጥቅሙ? ዮኒ ማኛ ፌስቡኩ ተዘጋ፣ ዩቱቡ ተዘጋ ብሎ promote የሚያደርግለት ሙስሊሙ ነው። ሀቂቃ ነው የምላችሁ፣ ሙስሊሙ ነው promote የሚያደርግለት። ሙስሊሞች እንዲያዩ ዘመድኩንን ይሰድባል። ክርስቲያኖች እንዲያዩ ደግሞ የሆነ ቀን ሙስሊሞችን ይሰድባል። አራጆች ናችሁ ይላል። እያያችሁ ነው። ነገር ግን ተዘብዝፋችሁ ስራ የምትሰሩለትና እውቅና የምትሰጡት እናንተው ናችሁ፣ ሌላ አካል አይደለም። ለምን ሙስሊሞች እባካችሁ page ኣችን ላይ ግቡ፣ የሆነ ነገር አድርጉ ብለው ይላሉ። ነገር ግን ሙስሊሞች ጋር ተመልከቱ፣ እዚች ጋር አሁን ከ90 ምናምን 67 ሰው ነው እየተከታተለ ያለው።
ብቻ ብሎ በቪዲዮ ምናምን ያለውን ነገር ቀርጾ በኢሞ ይልክልኛል። ኢንሻአላህ ደግሞ እኔ ላንተ እልክልሃለሁ ማለት ነው። ቪዲዮ ሁኔታውን ምናምን ቦታው ሁሉን ነገር አረጋግጦ በኢሞ send ያደርግልኛል።
ኢንሻአላህ ችግር የለም። መደወልም ካልቻለ ችግር የለውም። አጋጣሚ አሁን live ላይ ነኝ፣ የማገኘው መስሎኝ ነበር። ችግር የለውም። አብሽሪ ኸይር ኢንሻአላህ። ቦታው ላይ ያለውን ትክክለኛው መረጃዎችን በቪዲዮ አድርገው ይላኩልን። ቅድም ያው ጎንደር ላይ ያሉ ሰዎች እንዲገቡልኝ ምናምን ብዬ ነበረ። ከነሱ ነው መልእክት የተላከው። ያለውን መረጃ ኢንሻአላህ በቪዲዮ ሁኔታዎችን የምንልክላችሁ ይሆናል ነው ያሉት። እና ያ ጀማ ሐቂቃ ተዳክመናል። ሐቂቃ ማድረግ ያለብንን አጥተናል። መሆን ያለበትን ረስተናል። መሆን ያለበትን ትተን መሆን የሌለበት ነገር ላይ ነው ያለነው። ምንድን ነው መሆን ያለበት? ንብረትህ የት ነው? ጉዳይህ የት ነው? ምንድን ነው ያንተ ጉዳይ? የአንቺ ጉዳይ ምንድን ነው? ኢስላም ወይስ ሌላ? ጉዳያችን ኢስላም ነው። ህመማችን ኢስላም ነው። ሌላ ነገር አይደለም። ሌላ ነገር አይደለም። ስለ ሌላ ነገር እንዳንታመም፣ ስለ ሌላ ነገር እንዳንጨነቅ፣ ሐቂቃ የሚቀድመውን እናስቀድም። የሚቀድመው መቅደም አለበት። ተግባብተናል። የሚቀድመውን እናስቀድም። እኛ ግን የሚቀድመውና ኋላ መቅረት ያለበት ምን እንደሆነ አናቅም። ወአለይኩም ሰላም ወራህመቱላህ። ስለዚህ ያጀማ ማንም ሰው፣ ማንም ሙስሊም ማህበረሰብ፣ ማንም እኔ ሙስሊም ነኝ ብሎ የሚል አካል ስለ ሰዎች አይደለም መጮህ ያለበት። እንትና ኡስታዝ ተነካ ቢባል አዳሜ ፌስቡኩን ያጨናንቋል። እንትና ኡስታዝ እንዲሆነ ቢባል አዳሜ ሊጮህ ይገባል። እስላም ተነካስ የት አለ YouTuber ኡ? የት አለ ፌስቡክ ትልልቅ page ያላቸው? ምን እየሰሩ ነው? ምን እየሆነ ነው? ገንዘብ መልቀም ብቻ ነው? ሌላ ነገር መስራት ከእናንተ አይጠበቅም። ኢስላም ከእናንተ የሚጠብቀው የለም። ይሄ የከፋ ጊዜ ነው። ወላሂ የከፋ ጊዜ ነው። ወአለይኩም ሰላም ወራህመቱላህ። እንጠንቀቅ። ዛሬ አልሆንን ነገ አንሆንም። ትላንት ያለፍነው ጊዜ ሊጸጽተን ይገባል። ዛሬ ለኢስላም ድምፅ እንሁን። ዛሬ ስለ ኢስላም እንጩህ። የሚመለከታቸው አካላቶች በጠቅላላ ምን እያደረጉ ነው እንበል። ምን እየሆነ ነው? ምን እየተሰራ ነው ሙስሊም ላይ? የሚፈጸምበትንስ የሚሰራበትንስ በፌስቡክ እና በሚዲያዎች ብቻ ጥቂት ሰዎች ጮኸው ይችሉታል ወይ? እነሱ ያስቆሙታል ወይ? ሙስሊሙ የሚወክለው አካል የለም ወይ እንበል እስቲ። የት አሉ? እነማን ናቸው የሚወክሉት ሙስሊሙን? እነማን ናቸው ለሙስሊሙ ድምፅ የሚሆኑት? እነማን ናቸው የሙስሊም ጉዳይ ያገባኛል የሚሉት? የተሰጠን መሬት ተሰጠን፣ አዳሜ ለሳምንት አለ። ከዛ መሬቱ የት ደረሰ ብሎ የሚጠይቅ የለም። ነጃሺ መስጊድ መድረሳ፣ ነጃሺ ተቋም እንዲሰራበት የተሰጠው መሬት ወራቶች ተቆጠሩ። የት ነው ምን ደረሰ የሚል የለም። መሬትና ልማት ቢሮ ቦታውን ሲወስደውስ ወሰደብን ብለውን ነው ምንጮህ ወይስ መጅሊሶች አስወሰዱብን ብለን ልንጮህ ነው? ምን እያልን ነው ምንጮህ? በኋላ ላይ ወሰዱብን ወይስ አስወሰዱብን? ለምንድን ነው ጉዳያችንን እንደ ጉዳይ አድርገን የማንይዘው? ለምንድን ነው ሁልጊዜ ስለ ጥቅማችን ብቻ የምናወራው? ስለኛ ጉዳይ ብቻ የምናወራው? እስላም ካንተ የሚፈልገውን ነገር፣ እስላም ከኔ የሚፈልገውን ነገር፣ ካንቺ የሚፈልገውን ነገር መች ነው የምናወራው? የኛ ዝምታ፣ የኛ እጅ አጣጥፎ መቀመጥ፣ የኛ ግዴለሽነት ብዙ ነገር እያሳጣ ነው። ወጣቶች ተረባርበው በወጣት ጉልበታቸው ያን ሁሉ ነገር ሲያደርጉ የማያገባቸው ወይ ደግሞ ወራሪዎች ብለው የጻፉትም ደብዳቤ ከዚህ በፊት አይተነዋል። ፖሊስ እንዲያስቆም ቆመላቸው። Okay፣ አዲስ አበባ መጅሊስ የሚችለውን አድርጎ ይሄኔ በዚህ በአጭር ጊዜ ውስጥ አዲስ አበባ መጅሊስ ብዙ ነገር ሊሰራበት ይችል ነበር። ነገር ግን ፌዴራል መጅሊስ አስቁሞታል። እነ ሀጂ ዑመር አስቁመውታል። ሙስሊሙን ብዙ ነገር እያሳጡት ነው። ሙስሊሙ ጫት ቃሚና ድቤ ደብዳቢ እንዲሆን እያደረጉት ነው። ያ ጀማ ከተኛንበት እንንቃ። እጅህ ላይ ያለው ነገር እየተወሰደ ነው። እንኳን ሌላ ልትቀበል ሌላ ልታስከብር፣ እጅህ ላይ ያለው ነገር ከፍ ማለት የማንችል ሰዎች ሆነናል። ከፍ ማለት ደረጃችንን ከፍ ማድረግ የማንችል፣ አላህ ያላቀን፣ እኛ ግን ራሳችንን ዝቅ ያደረግን። አላህ ከፍ አድርጎን ላይ ነው እኛን ያደረገን። እኛ ግን አልተገባንም። ያ ከፍታ ወርደን ነው የምንገኘው። ለምን ወረድን? ለምን ተኛን? ራስህን ጠይቅ፣ ራስሽን ጠይቂ። ሁላችንም ራሳችንን እንጠይቅ። የሆነ ነገር መጥቶ ሲነገር፣ የሆነ ነገር መጥቶ እባክህ እዚህ ነገር ላይ ጥንቃቄ አድርጉ፣ ይሄ ነገር እየመጣ ነው ተብሎ ሲባል ዝም በል እባክህ አንተ አሸባሪ፣ ዝም በል እባክህ አንተ ማነው ኦሳማ ቢንላደን የምትመስል አንተ እንትና፣ አንተ አይሲስ፣ አንተ ማን ነው የሚለው? ሙስሊም እኮ ነው የሚለው። ምክንያቱም ገና ነው፣ አልነቃም። ምን እንደሆነ ኢስላም በምን ውስጥ መሄድ እንዳለበት ኢስላም ምን እንደሆነ ገና አላወቅንም። ሐቂቀተን ገና ነን፣ እኛ ገና ነን፣ እታችን ያለ ነው። ብዙ ይቀረናል። ብዙ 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 በጣም ብዙ በጣም ብዙ። አላህ ያከበረህ፣ አላህ ያላቀህ፣ አላህ ከፍ ያደረገህ የነቢ ኡመት ነህ። የረሱል ሰለላሁ ዐለይሂ ወሰለም፣ የነ ዑመር፣ የነ ዑስማን፣ የነ ዓሊ፣ የነ ሐምዛ፣ የነ ቢላል ተተኪ፣ የዛ የምርጦቹ ሰሃቦች፣ የተሐቢዮች፣ የሰለፎች፣ የነዛ የቀደምት ምርጦች ተተኪ፣ የጀግኖች፣ የነዛ ኢስላምን ባንዲራው እንዳይወድቅ ጦር ተሰክቶበት እሱ ወድቆ ባንዲራውን የሚይዝ ጀግና የዛ ተተኪ ዛሬ ፈሪ ትውልድ ሆነ። ፈሪ ትውልድ በሀገርህ የነጃሺ ትውልድ ነህ፣ የነጃሺ ዘር ነህ። ስንት ጀግኖች ሀገራችን አፈራች። ስንት የጀግና ሙስሊሞች እነ ሐሰን እንጃሞ፣ እነ ወለኔ ሼህ፣ እነ ኢማም ሐሰን፣ ስንቶች ተጠርተው የማያልቁ በየብሔሩ ላይ በየቦታው ላይ በወሎ ምን ያህል መሻይኽ ዑለማዎች፣ በትግራይ ላይ ትልልቅ ዓሊሞች መሻይሆች፣ በኦሮሚያ ስመጥር የሆኑ ዑለማ መሻይሆች፣ በጉራጌ ስር፣ በወለኔ ስር፣ በስልጤ፣ በወላይታ፣ በደቡብ በየሁሉም ውስጥ ጀግና የእስላም ስመጥሮች ነበሩ።
ሐቂቃ ጀግኖች በዲናቸው የማይደራደሩ፣ የሌ ታሪኩን እንኳን ትተን በሀገራችን ላይ በዲናቸው አንገታቸውን አሳልፈው የሚሰጡ፣ ስማቸውን ዘንግቻለሁ። ከደቡብ ከወለኔ ወይ ከሰባት ቤት ውስጥ ይመስለኛል። የአፄ ምኒልክ ጦር 16ኛ ውጊያ ካደረገ በኋላ ነው የሰማሁት ታሪክ ላይ ነው። ሐቂቃ በጣም ይህን ታሪክ የሚነግረኝ ሰው ሲነግረኝ ፈቃደኛ አልሆንም አለኝ እንጂ ሚዲያ ላይም ልጋብዘውና ያለውን ነገር እንደውም የተጻፈ መጽሐፍ አለ፣ ያንን መጽሐፍ እንዲሰጠኝ ኢንሻአላህ ጠይቄዋለሁ። ሲነግረኝ ወላሂ አንዳንዴ እጃቸውን ቆርጧቸው ምናምን የሚባለው ውሸት ይመስለኝ ነበር። እውነት ነው። አንድ ሼህ ከወለኔ ይመስሉኛል ወይ ከጉራጌ ውስጥ ወይ ከወለኔ፣ ያው ጉራጌ ውስጥ ሆኖ ጎሳዎች አሉ ወለኔ ምናምን ምናምን የሚባሉ፣ እጃቸውን ቆርጦ ሲሸኛቸው የእጃቸውን ቁራጭ ጠይቀውት ነበር አሉ። ምን ያደርግልሃል ስል አንተስ ምን ያደርግልሃል ጠብሰህ ልትበላው ነው ወይ ብለውት። እንዲህ አይነት ጀግኖች ነው የነበሩ። ጠብሰህ ወይ ቀቅለህ ልትበላው ነው ወይ? ጀግኖች ነበሩ። ጀግኖች ምንም በቃ ወደር የሌላቸው፣ ታሪካቸው ግን የተደበቀ የማይነገርላቸው። የእነዚህ ሰዎች ምድር በእኛ አይነት ፈሪ፣ በእኛ አይነት ራሱን የማያውቅ፣ በእኛ አይነት ደካማ ትዋረዳለች። ወላሂ አዚም ከበላይ ያሉ የሚባሉ አካሎች ስማቸውን ከፍ ማድረግ ነው የሚፈልጉት። ነገር ግን የሰው ልጅ አንተን ከፍ ከሚያደርግህ አላህ ከፍ ያደረገህ ይበልጣል። አላህ ያላቀህ ይበልጣል። ወላሂ አላህ ከፍ ያድርገን። አላህ ከፍ ቢያደርግህ ይሻላል። ሰዎች ከፍ ያደረጉት ሰዎች ራሳቸው ይጥሉታል። ሰዎች ራሳቸው ያዋርዱታል። ነገ አኺራ ላይም ምንም አይነት መያዣ አይኖረውም። ያ ጀማ ምን እየሆነ እንደሆነ ባይገባንም፣ ምን እየተሰራ እንደሆነ ባይገባንም፣ ነገር ግን የመጅሊስ አካላቶች የተሰጠንን ንብረት እያሳጡን ነው። የነጃሺ መስጊድ ጉዳይ ምን ላይ እንዳለ እንኳን አናውቅም። ምን ላይ እንዳለ አናውቅም። ኡስታዝ መሐመድ ካለ ቢደውልኝ፣ እንዲሁም መሐመድ አንዳንድ ነገሮችን ስለመወያየት ያለብን ነገር ኢንሻአላህ እንወያያለን። ከደወሉልኝ፣ ካልደወሉ እኔ እወጣለሁ ጉዳይን ጨርሼ። ስለዚህ የነጃሺ መስጊድ ጉዳይ ያገባኛል ብለን ልንጮህ ይገባል። ድምፅ ልናሰማ ይገባል። የተሰጠንን መሬት በአግባቡ መስራት ካልቻሉ ፌዴራል መጅሊሶች የአዲስ አበባ መጅሊስ ቦታውን በአፋጣኝ ተረክቦ ለሙስሊሙ የሚገባውን ነገር ሊያደርግለት ይገባል። በዚህ የየክልል መጅሊሶች ከጎን ልትሆኑ ይገባል። ስለዚህ ያ ጀማ አላህ ከፍ ያድርገን፣ አላህ ከፍ ያድርገን። ሰዎች ከፍ እንዳያረጉን፣ ከፍ ያረጉን ሰዎች አውርደው ሲፈጠፍጡን ወይ በስራችን ነው ወይ ደግሞ በጥላቻና በሆነ ዘመቻ ነው። ስለዚህ ይህ ውርደት ከሚመጣ አላህ ከፍ ያድርገን። አላህ ከፍ ካደረጋቸው ሰዎች እንሁን። የነጃሺ መስጊድ ጉዳይ ያሳስበናል። የአማራ ክልል ሙስሊሞች ሊነቁ ይገባል። ሌላው መስጂዶቻችን እንዲከፈቱ ሁላችንም የበኩላችን ጥረት ማድረግ ይጠበቅብናል። ሁሌም እንጮሃለን መስጊዶቻችን እስኪከፈቱ። አዎ መስጂዶቻችን ይከፈቱ፣ ተዘግተዋል፣ ይከፈቱልን። ይህንን መርሳት የለብንም። ሁሌም መስጂዶቻችን እንዲከፈቱ እንጩህ። በስልጤ ክልል የአክራሪ ዘመቻ እየተጧጧፈ ነው። ያጀማ ትላንት አንስቼላችሁ ነበረ። ደግመ ለምን አነሳኸው ልትሉ ትችላላችሁ። ደግሞ መነሳት ስላለበት ነው። በስልጤ ክልል ላይ ከዚህ በፊት በሀዲያ ላይ እንደተሰራው፣ በወላይታ ላይ እንደተሰራው፣ በተለያየ ክልል ላይ እንደተሰራው የአክፍሮት ኃይላት ገብተው ስራቸውን እየሰሩ ነው። ገብተው ጉድ እያረጉት ነው። ይህንን ህዝብ እያከፈሩት ነው። በዘይት በተለያዩ ነገሮች ሙስሊሙ ላይ ስራቸውን እየሰሩ ነው። እኛስ ምን እያደረግን ነው? ምን እየተደረገ ነው? ምን እየሰራን ነው? ለእነዚህ ሰዎች የምንሰጠው ምላሽ ምንድን ነው? ምንድን ነው የምንሰጠው ምላሽ? ያጀማ ወላሂ ምንድን ነው የምንሰጠው ምላሽ? የታላችሁ የስልጤ ጉዳይ ያገባኛል ምትሉ? የታላችሁ የደቡብ ጉዳይ ያገባኛል ምትሉ? አሎ አሎ፣ ሰላም አለይኩም ወራህመቱላህ።
እንዴት አመሻችሁ? ሰላም ዋልክ? እንዴት ነህ?
አልሐምዱሊላህ ሰላም አምሽቻለሁ፣ ውያለሁ፣ ደህና ነኝ። አልሐምዱሊላህ ሰላም ነው ወንድም።
አልሐምዱሊላህ። ለሙስሊሞች live ነው መሰለኝ አይደል?
አዎ live ላይ ነው።
Okay። ለሙስሊም እህት ወንድሞች፣ አባቶች፣ እናቶች ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላህ።
ለሌላ ነን አካላት ደግሞ እንዴት ዋላችሁ? እንዴት አደራችሁ? እንዴት አመሻችሁ? ባላችሁበት ሀገር ማለት ነው። እና ወደ ጉዳዩ ልግባና በመጅሊስ ጉዳይ መሰለኝ የምታወራው እና ደግሞ በነጃሺ የቦታ።
አዎ ትክክል ትክክል።
ወደ ዋና አንድ እንትን ልበልና የነጃሺ መስጊድ ቦታ ከመቃመጥ ወደ ኋላ አይልም። ይሄ ከመጀመሪያው ካሰጣቱ ጀምሮ የሚያስታውቅ ነበር አካሄዱ ማለት ነው። መስጠት የነበረባቸው ለፌዴራል መጅሊስ ሳይሆን ለአዲስ አበባ መጅሊስ ነበረ መስጠት የነበረባቸው። ለአዲስ አበባ መጅሊስ ከሰጠነው ቦታው በእርግጠኝነት ይሰራል ብለው ስለሚገምቱ፣ ለፌዴራል መጅሊስ ደግሞ ከሰጣ ነው ያው ራስ በራሳቸው ሽፋከቱ አይሰሩትም በሚል ያው ከ6 ወር በኋላ እንቀማቸዋለን የሚል ሀሳብ የተነደፈልን ስትራቴጂ ነበረ። በነማን? በነ ክብሪት ያ ነው። እና ደግሞ በእነዚህ በምንድን ነው ማህበረ እርኩሳን አሉ። በእነሱ አማካኝነት የተደረገ ስትራቴጂ የተነደፈልን ስትራቴጂ አለ። ያ ነው ወስደው የሰጡት ለማን ነው? ለሙፍቲ ነው። ሙፍቲ ደግሞ ያው ለማን እንደሚያገለግሉ እያያችሁ ነው እንግዲህ ከሰሞኑ አንተ እንደዚህ ነው፣ አንተ እንደዚህ ነው እየተባባሉ ያው እየተናቆሩ ነው ያሉት። እኛ እሳቸው ቦታውን ለቀው ለተማረ ሰው ቢሰጡልን ጥሩ ነው። ስለዚህ ያው የነጃሺ ቦታ ከመቀማት ወደኋላ የማይል ነገር ነው። በወቅቱም ያነሱት እርኩሳኖች ያው ምን ሊሰጣቸው አይገባም፣ መስጠት የለበትም፣ እዚህ ጋር ቤተክርስቲያን አለ የኛ ምናምን ብለው ብዙ ዝባዝንኬ አውጥተዋል። በወቅቱ ምንድን ነው ያደረጉት? ካርታውን የሆነች ወንዝ አለች። ያችን ወንዝ እና ደግሞ የትልቅ የኤሌክትሪክ ምሰሶ አለ እዛ ጋር የሚያልፍ ከክፍላ ከጅማም ሆነ ከምንም ከኤሌክትሪክ ከዋና ከማመንጫው መጥቶ ወደ አዲስ አበባ የሚያካልል ትልቅ ምሰሶ አለ እዛ ውስጥ። እዛ ውስጡ ላይ ሰጡን አውቀው ነው ካርታው እዛ ውስጥ ያካትተውት ሳይቆራር በስርዓቱ ሰርተው እንኳን ካርታውን በወቅቱ አልሰጡም። ያ ምንድን ነው የተሰራ ሴራ ነው። ቢያውቁ ኖሮ ያቺን ነገር አስተካክለው መስጠት ይችሉ ነበረ። ቦታ ጠፍቶ ነው እንደዛ የታጠረ ስንት ቦታ አለ አይደል የተካለለ። ስለዚህ ምንድን ነው እዛ ጋ ያው ለስም ነው በቃ ያው ሙስሊሙን ለማረጋጋት አዎ ሰተናል ለማለት በቃ ሰተናቸው ነበር፣ አልሰሩትም።
ሰተናል ለማለት ነው።
በወቅቱ እኮ ምንድን ነው ያለው እንትና ማን ነው እንትኑ ከንቲባው ካልሰራችሁት ያው ይሄም አልሰራም ነበረ። አዎ እኔ ስማቸው ምንም አያደርግልንም ስማቸው ነው እኛ የሸጠን ጥሩ ናቸው እያለን ስለዚህ ስማቸውን መጥራት ስለማልፈልግ ነው ወንድሜ። እና ያ ስለሆነ በወቅቱም ምንድን ያደረገው እሱ ካልሰራችሁት እንደቀማን እንደተቀማው የእናንተም ይቀማል ነው ያለው። ካርታውን መቼ ሰጥተው ነው ሳያስተካክሉት እንቀማለን ያሉት? ስለዚህ የተሸረፈ ሸረባ አለ። ወስደው ደግሞ የሰጡት ለአዲስ አበባ መጅሊስ እና እንትኑ ዋናው ፌዴራል መጅሊስ ስምምነት እንደሌላቸው ያውቃሉ። ስለዚህ ወስደው ለማን ሰጡት? ለፌዴራል መጅሊስ።
ትክክል።
በቃ ስለዚህ ፌዴራል መጅሊስ ደግሞ መቼም አይሰራውም። የውስጥ የራሳቸው ፉክቻ አለ።
ግልጽ ነው።
ዑለማውና ውጭ ያሉት ራስ በራሳቸው ይናቆራሉ። እኛ ምንም ነገር እዛ ጋር 70 ሚሊዮን ሙስሊም አባት አልባ ነው የሆነው። ግን ከአሁን በኋላ እኛ አባት አልባ አንፈልግም። እናቶች አሉ፣ ጠንካራ ጠንካራ ሱመያ ሴቶች አሉ። እነሱ ናቸው አሁን የእነሱን ቦታ ይዘው መስራት ያለባቸው ሴቶች ናቸው እንጂ እነሱ ምንም እንዲያው ዓለም ላይ ጠቅላይ ሆነው የሚሰሩ ሴቶች አይደሉ?
ጀግና ጀግና ሴቶች ይኸው አሉ አይደል እንዴ? ጠቅላይ ሚኒስቴሩ ነው አገርን የሚያስተዳድሩ፣ ከሀገርም ተርፎ ሌላን ሀገር እንኳን በማማከር ይሰራሉ ሴቶች። ኢትዮጵያን እንዴ ሴት የለም እንዴ? ሱመያ ስንት ጀግና ጀግና ሴት ሱመያዎች እኮ አሉን፣ የተማሩ ምሁራኖች ይኸው ሌላ ሀገር እየገቡ የሚሰሩ።
ጀዛከላሁ ኸይር።
ስለዚህ ወንዶቹ ተነስተው ለሴቶቹ መልቀቅ አለባቸው። በቃ አያስፈልጉንም።
በዚህ አጋጣሚ ጥያቄ ላንሳለህና እንደው ምናልባትም ሀገር ውስጥ ካለው ነገር አንጻር ትላንትና ከባድ ማዕበል ነበረ።
ያንን ነው የምለው።
ትላንትና ጠንካራ የሆነ ትውልድ ነበረ። ትላንትና ነገሮችን ለረጅም ዓመታት ያጣቸውን ነገሮች ማስመለስ የሚችል አቅም ያለው ትውልድ ነበር። ዛሬ ላይ ይህ ትውልድ ተዳክሟልና እንደው በምን አይነት ሁኔታ ነው ይህን ትውልድ ማንቃት የሚቻለው ብለህ ታስባለህ? የትላንቱን ማዕበል እንዴት ነው መመለስ የምንችለው?
ያንን መመለስ የምንችለው አሁን እኮ መንግስትም እኮ ነቅቶብናል። እኛ አንነቃም አንልም። መስጊዳችንን እኮ ዘጋው። የማንቂያ ሰው የሚሰባሰብበትን፣ መሹራ የሚያደርግበትን፣ አብሮ የሚበላበትን፣ ስንት ነገር የሚደረግበትን መስጊድ close አደረገው። ለምን? ያ ጀግና ወጣት ከረቸሞ እንዳይገናኝ ሴቷም ሱመያዎች አሉ፣ ወንዱም እና አቡበከርን እና አብድራ ስንት ጀግና ወንዶች እኮ አሉ። ግን እንዳይገናኙ ምን አደረገ? መስጊድ። ለምን ቤተ ክርስቲያን ታዲያ ከፈተ? ልዩነት አለና። ሙስሊም ጀግና ነው፣ አንበሳ ነው። አንበሳ በቀደደው
ጅብ ይገባል፣
ጅብ ይገባል ይባላል። ገባ? በ66 ሙስሊም ፈር አሳይቶ የነበረውን የኃይለ ስላሴን ገርስሶ ሲጥል፣ አሁን ደግሞ በ2004ም እንደዚሁ አንበሳውን መለስን ገርስሶ የጣለው ማን ነው? ሙስሊም ነው። ፋኖ ቄሮ አሁን የመጣው ሽንታ በሙሉ አናቃቸውም እንዴ? አሁንም ያኮን አብይ ስለሚፈራ ሙስሊሙን ማድረግ ያለብን ቤተ ክርስቲያን ይከፈት፣ መስጊድ ግን እንዳይከፈት። በምን ኮሮና ምንም flu ነው፣ ጉንፋን ነው። ይሄም በዚህ ሊያስፈራራን አይችልም። ሁላችን ዓለም ላይ አሁን እኛ ተራርቀን ነው የምንሰግደው ማክስ አድርገን፣ ያም ማድረግ ይቻላል።
ትክክል።
ስለዚህ ሙስሊሙ አሁን በዚህ ሳምንት በዚህ በ15 ቀን ውስጥ ማጨናነቅ አለበት መስጊዱ እንዲከፈትለት፣ የሚወያይበት መስጊዱ ነው። ስለዚህ እንትንን መጠበቅ የለበትም። እኔ እንደውም የማስረዳው ለሙስሊሙ የምነግረው እዚህ አጋጣሚ ያሉት በሙሉ እንዲያስተላልፉ፣ አዲስ አበባም ያለ ሙስሊም እንዲሰማ የምፈልገው ምንድን ነው፣ 15 ቀን ጊዜ ውስጥ መስጊዳቸውን አጽድተው clean አድርገው እዛ ጋር ውዱ ውጪ አድርገው ይምጡ፣ ቤት ቤታቸው አድርገው ይምጡ። ውዱ እስቲንጃ ቤታቸው ተጠቅመው ይምጡ። እንደኛ እኛ አሁን መስጊድ ላይ አንጠቀምም፣ ውዱ አናደርግም፣ ምንም አናረግም። የጫማ ፌስታል እንይዛለን። ውዱ የምናደርገው ቤታችን ነው። እስቲንጃ ሁሉ ነገር ቤታችን ተጠቅመን ነው የምንጨርሰን ነው የምንሄደው መስጊድ ለመስገድ ብቻ። 15 ደቂቃ ኢቃም ይደረጋል። ከዛ 15 ደቂቃ ተጠቅመ ሁሉ ነገር ሰግደህ ትወጣለህ። ያ ነው ዓለም ላይ የተደረገው። እኔም ባለሁበት ዩኬ ላይ እንደዛ ነው።
ትክክል ትክክል።
ስለዚህ ያንን አድርገው በ15 ቀን ውስጥ እንዴ እንትን እኮ አያገባውም። ካሁን በኋላ እኮ ፌዴራል መጅሊስ እዛው ራሱ እነ ክብሪትን እነ ማህበረ እርኩሳን ይዞ እዛው ይማገጥ። በቃ አሁን እነሱ ዝም ብለው ይክፈቱ መስጊዳቸውን እና ይስገዱ። መጥቶ የሚጠይቃቸውን አካል መጠየቅ ማናገር ነው በስርዓቱ። በቃ ለምን ቤተክርስቲያን ተከፈተ? በቃ እኛም ርቀታችንን ጠብቀን እንሰግዳለን ብሎ ሰው የራሱን እንትን ማንሳት ነው።
ጀዛከላህ ኸይር።
በቃ ምንም አያመጣም። የራሱ ፌዴራል
በነገራችን ላይ በከባዱም ሁኔታ ቤተክርስቲያን አልተዘጋም ነበር፣ በደንብ እያየን ነበር በየጊዜው። ነገር ግን የሙስሊም መስጂዶች ተዘግተዋል። ነገር ግን በመላው ዓለም ላይ በዚህ ሰዓት ርቀትን ጠብቆ መስገድ እያለ ቤት ውዱ አድርገ እስቲንጃ ሁሉ ነገር ጨራርሰ ለሰላት መስጊድ ሄደ ሰግደ መምጣት እያለ፣ መስገጃህን ይዘህ ሄደ ሰግደ መምጣት እያለ በእኛ ሀገር ብቻ የተደረገበት ግልጽ ነው። ሙስሊሙ አንድነቱን የሚጠብቅበት መስጂድ ነው። አላህን በደንብ የሚገዛበትና አላህን ጥያቄዎቹን ወደ ሰማይ ወደ ጌታው የሚያቀርብበት ቦታ መሆኑ ስለሚታወቅ፣ ወደ መስጊዶች በሄደ ቁጥር ደግሞ ሙስሊሙ ጠንካራ መሆኑን ስለሚታወቅ ይሄ ጥንካሬው እንዳይኖር ስለሚፈልግ ያደረጉት ነገር ነው። ትክክል ነው።
ይሄንን ነው። ሁለት ደግሞ ምንድነው ያው ሙስሊሙ ምንድነው ሰደቃ አለ ደግሞ ያው አላህ ሰደቃ አድርጎ የመጣውን በላ ይመልሳል ብለዋል።
አይዋ
ይሄንንም ይፈራሉ። አንድ መስጊድ ላይ እኛ በ2004 እኮ ምንድነው ሰደቃ ስናደርግ እኮ ነው ምድረ ፌዴራል አጋዚ መለስ ምናምን የተንሸራተቱት። ይሄንንም ይፈራላ።
እኛ ሰደቃችን እኮ በላ ምንም የመጣ በላ ያነሳል።
ልክ ነው።
ይህንንም ይፈራሉ እነሱ። ሰደቃ ካደረጉብን፣ አዎ ሰደቃ ካደረጉብን 4 ኪሎ ያለውም ይሄዳላ። እኔ ከሚገርም ነገር በቃጥባሬ ሸህ ኮፍያና በኒ መስጊድ ይከለከላሉ። ይህን ትውስታ አንዴ ልንትልበና ልዝጋል። በዛ ሰዓት እሳቸው ቀን መጥተው ቤተ መንግስት አናገሩና ሄዱ። አላህ የጀነት ያርጋቸው፣ አላህ ይርሃማቸው። እና ገብተው ቤተ መንግስት አናገሩ ኃይለ ስላሴን ሄዱና ከዛ አይሆንም አልፈቅደልህም አሉት። በወቅቱ ሚስት እየሰሙ ነው። ይወጡና ፉላ ተራራ ነበረች፣ አሁን ሸራተን የነበረችው። ማታ ላይ መጡና እዛ ቁጭ ብለው ውዱ አድርገው ምን ብለው በቃ እዛ ቆመው መስገድ ጀመሩ። ከሚገርም ነገር የዘነበው ዝናብ በመብረቁ መብረቅ እንዳይመስልህ የተቀመጡበት ወንበር ሁለት ቦታ ተከፈለ። ለምን? እሳቸው ከአላህ ጋር በጣም እንትን ነበራቸው። በቃ የመጣባቸው በምንድን ነው? በኮፍያውና በመስጊድ ነው። መስጊድ አትሰሩም። ከዛ ሚስት መጥተው ለባል ምን ይላሉ? ይኸውልህ ይሄን ዱዓ የሚያደርግልህ እርግጠኛ ነኝ እዚች ተራራ ላይ ቁጭ ብሎ ነው እሱ ነው። ስለዚህ ይሄን ሰውዬ ፍቀድለት፣ አልመጣብህም፣ አልነካህም። ከዛ በኋላ ወጥተው በወታደሮች ሲፈለጉ እሳቸው እዛ ጋር ቁጭ ብለው ዱዓ እየሰገዱ ነው። እስከሚጨርሱ ጠበቋቸውና ይዟቸው ገቡ ሰው ንጉሱ ጋር። በቃ ከዛ በኋላ ሄደህ ኮፍያህንም ስራ በእኔ መስጊድንም ሰጥቻለሁ አሉት። የዚህን ያህል ይፈሩናል። ዱዓችን በሰደቃ መቅቡሉል ነው። ግን ውስጡ ምንድን ነው? ነፍስያ ንጹህ መሆን አለባት። ውስጥህን እቺ ምላስ ሳትሆን የነፍስ ወሳኟ እሷ ነች። ያንን ይፈራሉ እኛ ጋር አያገናኙሁም መቼም።
ጀዛከላሁ ኸይር።
ስለዚህ ያ ነው ደግሞ ጎንደር ላይ ተነስተውባቸዋል። በዱዓ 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 ያለውን ነገር ኢንሻአላህ ከሰሞኑ በቪዲዮ እናመጣና ለህዝብ እናሳያቸዋለን እየተደረገ ያለውን ሴራ። ስለዚህ ያ ነው እኛ ሙፍቲ እንደፈለጉ ያድርጉት። እዛ ጋር አዲስ አበባ መጅሊስ እኛ በቂያችን ነው።
በቃ ኢንሻአላህ።
ያ ነው። አንተንም አላህ እድሜና ጤና ይስጥህ። ሹክራን ጀዛከላህ ኸይር ለሰጠኸኝ ጊዜ በጣም ነው የማመሰግነው።
አስተያየት በጣም እናመሰግናለን።
ሌላ ጥያቄ ካለ?
እንትን ላይ ይመስለኛል አንድነት ብሮድካስት ላይ እንትን እያደረጋችሁ ነው መሰለኝ ዘመቻ። ያው እኛም
አዎ፣ አንድነት ሚዲያ ኔትወርክን እንዲቀላቀሉ ቴሌግራም አለን፣ ትዊተር አለን፣ ዩቱብ ኢንሻአላህ በዚህ በ2 ሳምንት በ2 week ውስጥ እናሳውቃለን እና ቴሌግራማችን አለ፣ ያው ሁሉም አለ፣ ያው ሁሉንም እንትኖች እየተጠቀምን ነው። ፌስቡክ ላይም አለ። አንድነት ሚዲያ ኔትወርክ በሚለው ገብተው ይቀላቀሉ።
Live ላይ ከሆነ link ኡን ብትለቅልን ደስ ይለናል።
በቅርብ ጊዜ ደግሞ Okay፣ እለቅላችኋለሁ። ሁላችሁም join አድርጉ፣ ተቀላቀሉ። ሙስሊም ማለት ዓለምን ሊያጠፋ ሳይሆን ዓለምን ወደ አንድ ቦታ፣ ወደ አንድ ዓለም ወደ አንድ ተጋድማለች፣ ወደ አንድ ቦታ ቀና አድርገን በቀጥ ባለች መንገድ እንድትሄድ ነው እንጂ ሙስሊም አሸባሪ አይደለም፣ አክራሪ አይደለም፣ ምንም አይደለም። ሙስሊም ሰላም ነው፣ ብርሃን ነው። ስለዚህ ሰውን ሙስሊሞች መጡብህ ብለው ምንድን ነው አሁን ሀገር ላይ ኢትዮጵያ ላይ አማራ መጣብህ ይለውና ለትግሬው ያስፈራረዋል። በዚህ በኩል ደግሞ ለአማራው ኦሮሞ መጣብህ እያለው ይሄ አይሰራም። ይሄ መቆም አለበት። ሙስሊምም አሁን አልመጣብህም፣ ለወደፊት ለአሄራህ ነው እያስተማረህ እንጂ እሳት ከምትገባ ና አብረን ጀነት ተያይዘን እንግባ ነው ያለ። ሙስሊም ብርሃን ነው። ስለዚህ አክራሪም አይደለንም እኛ፣ አሸባሪም አይደለንም፣ ምንም አይደለንም። ንብ ቀፎውን ከነካህበት እንዴት ነው ሊወረህ እንደሚመጣው፣ ያው ሙስሊምም ከነካኸው ያው አይመለስም፣ ይመጣል ቀጥታ።
ጀዛከላሁ ኸይር።
ምንም ሞትን የሚፈራ ማንም የለም። ስለዚህ አሁንም ቢሆን እኛ አንበሶች ነን፣ ጀግኖች ነን። ኢንሻአላህ አሁንም ከመጡብን አሁንም ተስተካከሉ እያልን በጸባይ ነው የምንለምናቸው እንጂ ዝም ብለን ወጥተን ቶክ ብለን አልተነሳንም። አሁንም ፌዴራል መጅሊስ እነ ክብሪት እነ ማህበረ ርኩሳን አቶ ጠቅላይ ሚኒስቴር ዶክተር አብይ ተስተካከሉ። ያቺ ቦታ የሰጠኑት እኛ ሙስሊሞች ነን፣ ማንም አልሰጦትም። ስለዚህ በምላስ ሳይሆን በተግባር ፍትህ የምንፈልገው እኛ ሙስሊምም ማንኛውም ኢትዮጵያዊ ተረግጦ እንዲኖር አንፈልግም።
ማንኛውም ኢትዮጵያዊ ሰው ነው፣ የሰው ፍጥረት። እኔ ባለሁበት ሀገር ሱፐር ማርኬት ውስጥ የውሻና የድመት ምግብ አለ፣ ሆስፒታል አለ፣ ክሊኒክ፣ መድኃኒት ቤት አላቸው ለውሾች። እኛ ሀገር ግን እንኳን መብት ሊያገኝ ሰው እየተረገጠ እየተገደለ ነው። በ28 ጥይት እያርከፈከፈ ይገልሃል። እዚህ ሀገር ግን ውሻ እንኳን ልትመታው አይደለም፣ መንገድ ላይ በስርዓቱ መንገድ አቅፈው ታሻግረዋለህ። መኪና ቆሞ ነው የሚያሻግሩት ድመቶቹ። እኛ ሀገር ግን ያሉት መንግስታት እንደዛ አይደለም፣ በጥይት ይቆላል።
ጀዛከላህ ኸይር፣ ሹክራን።
የዚህን ያህል ነው። ስለዚህ እኛ ለማንኛውም ሰው በመሆኑ ብቻ፣ ኢትዮጵያዊ በመሆኑ፣ ሰው በመሆኑ ብቻ ፍትህ ሊያገኝ ይገባል። ለሙስሊም ብቻ ሳይሆን ለማንኛውም ሃይማኖት ላለውም ለሌለውም በሙሉ ፍትህ ፍትህ ለኢትዮጵያ። በይበልጥ ደግሞ ለሙስሊሙ እየተረገጠ ስለሆነ አሁን ለዛኛውም እና ለኦሮሞ ለታሰሩት ለነ መሐመድ ጁሃር፣ ለሙስሊሙም ለክርስቲያኑ ለማቋሚ በሙሉ በሰላማዊ መንገድ እንዲሆን እንፈልጋለን። ፍትህ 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 ለኢትዮጵያውያን። አመሰግናለሁ። ሹኩረን።
ጀዛከላህ ኸይር፣ ጀዛከላህ ኸይር።
Okay። ለተራቡትም ያው ሰደቃ እናደርግላቸው፣ ለአፋርም ለስልጤም። አሁን ሀገራችን ውሃ ያው ሀይር ነው ብሎ ማሰብ ነው ያለብን እንጂ በመጥፎ ነገር አንየው። በዱዓ ብቻ እንዲነሳ በዱዓ እንረሳሳ። አንድነት ሚዲያ ኔትወርክን አደራ አደራ በደንብ አድርጋችሁ አስተዋውቁልን። ኢንሻአላህ ለሚዲያ ብቻ ሳይሆን እኛ የመጣ ነው ለብዙ ነገር ነው። ሚዲያ ማለት ምንም ማለት አይደለም፣ ግን እኛ አላማችን ትልቅ ነገር ይዘን የተነሳ ነው። አንድነት ሚዲያ ኔትወርክ ከቴሌቪዥን ከሳተላይት ውጪ ሆስፒታልን ለመስራት፣ ትምህርት ቤትን፣ ውሃ የሌለባቸው ማንኛውም አዲስ አበባ ላይ ውሃ የለበትም ከተባለ አዲስ አበባ ላይም ጭምር ውሃ እናወጣለን፣ ሆስፒታል እንሰራለን። ይህንን ሁላ እቅድ ይዘን የተነሳን ሰዎች ነንና ከጎናችን እንድትሆኑ በዚህ አጋጣሚ በሰጠኸኝ እድል ልጠቀምበት ብዬ ነው። በጣም አመሰግናለሁ። እድሜና ጤና።
አሚን አሚን። ጀዛከላህ።
ሹክረን ጀዛከላህ ኸይር። ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላህ። ወንድማችን ጀዛከላህ ኸይር ላስተላለፈልን መልእክት በጣም እናመሰግናለን። ያው ሀቂቃ ትክክል ነው፣ መሆን ያለበትም መደረግ ያለበትም ነገር ነው ሀሳብ የሰጠን። አላህ ኸይሩን ያምጣልን። ሰደቃ ስናደርግ ይፈሩናል ለሚለው ትክክል ነው፣ ምንም ጥርጥር የለውም። ሰደቅቱ ሊላህ ተርፈዑል በላ ተዚዱል በረካ ነው፣ ተሽፈው የውመል ቂያማ። ሰደቃ በላን ትመልሳለች። ሰደቃ ለሙስሊሞች ሰደቃ ማብዛት ጥቅም አለው። ሰደቃ በላን ትመልሳለች፣ በረካም ታመጣለች፣ ትስባለች፣ በረካም አላት። ሰደቃ የምናደርግ ከሆነ በረካ አለው፣ ይጠቅማል። ብዙ ጥቅሞች አሉት ሰደቃ። እንደውም ደግሞ የውመል ቂያማ ሸፋ የምናገኝባት ይሆናል። ምክንያቱም ያበላናቸው የደረስንላቸው ደካሞችን እንትን የምንልበት ነውና ሐቂቃ ማሻአላህ ጥሩ ነው። ሰደቃ ስናደርግ ይፈሩናል፣ ይጨነቃሉ። አዎ ይጨነቃሉና ሰደቃ እናብዛ፣ ሰደቃ እናድርግ ኢንሻአላህ። አንድነታችንን እናጠናክር፣ እንበርታ ሁላችንም ባለን ጉዳይ ላይ ኢንሻአላህ። በመጨረሻው ርዕሴ ላይ የስልጤ ክልል ላይ እየተፈጸመ ያለው አክፍሮት ዘመቻዎች ዘይቶችን፣ አልባሳት፣ ምግቦችን፣ የተለያዩ ነገሮችን እያደረጉ ስልጤ ክልል ላይ የአክፍሮት ስራዎች እየሰሩ ነው። በተለይ ደግሞ እየተጫወቱት ያለ ቁማር የስልጤ የባህል ልብስ በመልበስ ኮፍያዎችን በማድረግ ስልጤ ክልል ላይ ገብተው እንደ ኢስላም ይገባሉ። ከዛ በኋላ ሰውን እጅግ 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 ከባድ የሆነ ነገር በተለይ አሁን የተዳከሙበት ሰዓት ነውና ይሄ ከባድ አደጋ ይሄ የዝናብ የጎርፍ መጥለቅለቅ ሁኔታ ያለበት ሁኔታ ላይ ነውና በዚህ ሁኔታ ደካሞች ጋር እየገቡ ነው። ይህንን የስልጤ ባለሀብቶች፣ ሌሎችም ሙስሊም ባለሀብቶችና ሌሎቻችሁም ገብታችሁ ዳዒዎች፣ መሻይሆች፣ ዑለማዎች ይህንን ነገር ልትታደጉ ግድ ይላል ማለት ነው። ምክንያቱም የነዚህ የአክፍሮት ኃይላት ስራ ከተጀመረ ቆይቷል። ትላንት በሌሎች ክልል ላይ የሰሩትን ዛሬም እየሰሩት ነው ያለውና ይህንን ነገር ልናስቆማቸው ይገባል። የኔም ያንተም ያንቺም የሁላችንም የቤት ስራ ሊሆን የሚገባ ነው እና ኢንሻአላህ ይህንን ለማሳሰብ እወዳለሁ። ምናልባት በጉዳዩ ላይ ሰዎችን ካገኘው ኢንሻአላህ ማብራሪያ እንዲሰጡኝ አደርጋለሁ። ከሌሉ ግን ኢንሻአላህ እወጣለሁ። ትላንትና ተደውሎልኝ ነበረ። አንድ በስልጤ ክልል ስላለው case ዝም ማለት እንደሌለብን፣ ሁለተኛ በአማራ ክልል እየተከሰተ ያለው ክስተት ጅራፍ ራሱ ጮሆ ራሱ ምንድን ነው እንደሚለው እነዚህ ሰዎች እኛ ላይ በጣም ስራ እየሰሩ ነው። ራሳቸው ችግሮችን ይፈጥሩና ከዛ በኋላ ወደኛ የማዞር ነገር አለና ይሄ ነገር ሳያንሳቸው ዛሬ ደግሞ ወደ አክፍሮት ኃይላት ሌሎችን ስራዎችን እየሰሩ ነውና ይህንን ልንጠነቀቅ ይገባል። በኦሮሚያ ስራዎችን ይሰራሉ፣ በአማራ ስራዎችን ይሰራሉ፣ በትግራይ ስራዎችን ይሰራሉ፣ በደቡብ ስራዎችን ይሰራሉ። በየቦታው ላይ ስራዎችን እየሰሩ ነውና ልናስቆማቸው ኃይል እንላቸው ይገባል። አላህ የሚመራን ምርጥ የሆነ ለኢስላም አገልጋይ የሆነ መሪ ያምጣልን። መጅሊሳችን በሚወክሉን ወይም ደግሞ አቅም ብቃት ባላቸው ከፍየል ተራ ያልመጡ ጥሩ የተውሂድ ሰዎች፣ ጥሩ ዲን ላይ ያሉ ጠንካሮች ሰዎችን አላህ ያምጣልን። ሀገራችንን ሰላም ያድርግልን። በጎርፍ እየተጠቁ ያሉ አካላቶችን ሁላችንም አለንላችሁ ከጎናችሁ ነን ልንላቸው ይገባል። ሁላችንም ማለት ነው። ኢንሻአላህ ይህንን ቪዲዮ ያያችሁላ share ማድረጋችሁን እንዳትረሱ። ምናልባትም ይገባሉ ብዬ የጠበቅኳቸው ሰዎች መግባት አልቻሉም። በሌላ ጊዜ ኢንሻአላህ ተነጋግረን የሚገቡ ይሆናል። ሌላው በመጨረሻ የአንድነት ሚዲያ አንድነት ብሮድካስቲንግ ወይ የአንድነት ሚዲያ የተለያዩ ፕሮግራሞችን ለማዘጋጀት ወደፊት ወደኋላ እያለ ነው፣ ደፋ ቀና እያለ ነው እና ይህንን ነገር ሁላችንም ልናግዘውና አብሽሩ ልንላቸው ይገባል ማለት ነው። ሁላችንም Hello hello።
ሰላሙ አለይኩም ወረህመቱላህ ወበረካቱ።
ወአለይኩም ሰላም ወረህመቱላህ ወበረካቱ።
ሀሳብ ለመስጠት ነበረ።
Okay፣ ችግር የለም። አጠር አድርገው እንትን በሉልኝ። ግቡ። እሺ።
Okay፣ ይሰማል። አጠር አድርጌ ነው። እሺ።
አዎ ይሰማል፣ ይሰማል።
በመጀመሪያ አሰላሙ አለይኩም ወረህመቱላህ ወበረካቱ ተከታታዮችን እላለሁኝ።
ይቅርታ ድምጾት አይሰማም።
Okay፣ አሁንስ ይሰማል?
ትንሽ ከፍ ቢያደርጉልኝ።
እሺ፣ አሁን ይሰማል?
አዎ ይሰማል። አድማጮች ይሰማል? ድምጼ ይሰማል? የእሱ ድምጽ ይሰማል?
ይሰማል፣ ይሰማል።
አሁን ይሰማል፣ ይሰማል።
Okay፣ የተለያየ ዓለም የምትገኙ እህት ወንድሞቼ ሰላሙ አለይኩም ወረህመቱላህ ወበረካቱሁ። እንዲሁም ሌላ እምነት ተከታይ ካላችሁ ሰላም እንዴት ናችሁ ብያለሁኝ። ማሻአላህ ያው ብዙ ነጥቦችን አንስተሃል። እንግዲህ እስኪ የቻልኩትን ያክል እኔ ማስተያየት መስጠት የምፈልገው ምንድን ነው፣ በመጀመሪያ ላይ በአማራ ክልል ላይ የተቃጣው በሙስሊሞች ላይ ወይም ደግሞ በአማራ ክልል ያሉ ሙስሊሞች ራሳቸውን ማደራጀት ወይም ደግሞ ራሳቸውን መጠበቅ አለባቸው የሚለው በአማራ ክልል ላይ እውነት ለመናገር ውጥረቱ በጣም ነግሶ ነው ያለው። በተለይ በጎንደር አካባቢ ላይ መረጃዎች እየወጡ ነው። በጣም የሌለ እንትን ነው፣ ጋጋታ ምንም እየተደረገ ነው። ይሄን ጉዳይ ሁላችንም ለመንግስትም ሆነ ለሚመለከተው አካል ማስታወቅ አለብን፣ ነገ አንድ ነገር ሳይፈጠር ማለት ነው። ይሰማል ድምጼ?
ይሰማል፣ ይሰማል። አይዋ በደንብ።
Okay። እና አማራ ክልል ላይ ውጥረቱ እንደነገሰ ነው። ስለዚህ ይህን ጉዳይ ሁላችንም ልናስታውቅ ይገባል ለተለያዩ አካላት እና ኢንሻአላህ ግዴታችን እንወጣላለሁኝ። ሌላው አማራ ክልል አሁንም ቆቦ ላይ በቆቦ አካባቢ ትናንትና ከመስጂድ ወጥተው ተባረው ዛፍ ላይ የሰገዱበት ዛፍ ስር ላይ የሰገዱበት አጋጣሚ አለ። ይሄ ጉዳይ ማን ነው የሚመለከተው ሲባል ቀጥታ already ወደ መጅሊስ ነው የሚመጣው። አሁንም የመጅሊስ ጉዳይ አሳሳቢ ነው። የመጅሊስ ጉዳይ አሁንም መጅሊስ በጣም እኛን እየጎዳ ያለው ይቆራረጣል መሰለኝ።
አዎ ቀጥል፣ ይሰማል።
አዎ መጅሊስ አሁንም ይሄን ስራውን ኡማውን የመጉዳት ኡማውን የማሳቀቅ ኡማው አንገቱን ቀና አድርጎ እንዳይሄድ የማድረግ እንትኑ ቀጥሎበታል። ይሄ በመረጃ እየወጣ ነው ያለው። ይሄ ነገር ለምንድን ነው? ማህበረሰባችን ዝም ሊል አይገባም። ከዚህ በኋላ ስለ መጅሊስ ጉዳይ ሁላችን ይመለከተናል። አንተ፣ እኔን፣ እሷን፣ እነሱን ሁላቸውንም ማለት ነው። መጅሊስ አካሄዱን አላስተካከለም። አሁን ያልኩህ ይሄ በአይን በተጨባጭ የሆነ ነገር ነው። ከመስጂድ ተባረው በድሮዎቹ አመራር፣ በድሮ መስጂድ ርዝራዥ፣ በድሮዎቹ በአህባሾች ርዝራዥ ከነሱ ከመንግስት ካድሬ ጋር አብሮ በመሆን ከመስጂድ እንዳይሰግዱ ወይም ደግሞ መስጊድ ተባረው ውጭ ላይ የሰገዱበት አጋጣሚ አይተናል። በፎቶ ተለቋል። ይሄ ጉዳይ ሁላችን ይመለከተናል። ማስቆም አለብን ነው ጥሪያችን ማለት ነው። መጅሊስ ከዚህ ድርጊቱ ሊቆጠብ ይገባል። በመጀመሪያ አይ አልቆጠብም ካለ ደግሞ ኡማችን ወይም ደግሞ ማህበረሰቡ የራሱን አቋም መውሰድ አለበት ብዬ ነው የምገልጸው። ሌላው በእስልምና ስም የሚነግዱ አሉ ደግሞ በጣም የሚገርሙ ማለት ነው። በእስልምና ስም ጀምረዋል።
ድምጽ ከፍ አድርግልኝ።
ዩቱብ የመጨረሻ ነው አሁን ይሄ ወንድም ይሰማል አሁን?
እሺ ስልክን ወይ ጠጋ አድርገህ ወደ ስልክ ጠጋ በልና ሰው ይቅርታ በጣም
Okay እሺ፣ አሁን እሳ ይሰማል?
አሁን በጣም ይሰማል።
መርሃባ። በእስልምና ስም ደግሞ ወይም ደግሞ እስልምናን ለመነገጃ የዩቱብ መነገጃ የሳንቲም መሰብሰቢያ አድርገውታል። ምን አይነት ዘመን እንደመጣን አላውቅም። በጣም የሚገርም ነው። እኒህን ሰዎች እንደው ከዚህ በፊትም እኔ by the way እንደው በግሌ ማለት ነው መናገር ከዚህ በፊት ብዙውን ጊዜ መናገር አልፈለግኩም ነበር። ምናልባት ከነገ ይስተካከላሉ ምናምን የሚል እነዚህ ልጆች ግን ወላሂ ሁሉም አሁን እያያቸው ነው። በጣም ከድንበር አልፈው በሰላት ላይ በቀደም አይታቸዋል። ያሲን ወልቁርአን ሐኪም እያለ እየቀለደበት በቁርአን ማለት ነው።
አዎ አይቻለሁ።
ድመቷ ቁጭ ብላ ይቺ ድመት ሰላት ላይ ሆኖ ምን አይነት ቀልድ ነው እንደዚህ አይነት? ማን ነው በዚህ የትኛው እስልምና ነው ይሄን ያስተማረን? የትኛው የሙስሊም መምህር ነው ያስተማረን? ይሄን ከየትኛው ሀዲስ ነው የወሰድነው? ወይንም ደግሞ ከየትኛው ቁርአን አንቀጽ ነው ይሄን የወሰድነው? በዲን ላይ ማላገጥ መቀለድ ምን አይነት ምን የሚሉት እንትን ነው ደግሞ ይሄ? ስለዚህ ምናልባት የምታውቁ ሰዎች ቤተሰብ ካላችሁ እነዚህን ልጆች ኃይላቸው ይገባል። የተበቀረ አንድኛቸውን ወጥቶላቸው ወይ ከእስልምና ወጥተው የፈለጉትን ነገር ያድርጉ እንጂ የሙስሊም ነን እያሉ የሙስሊም ምንድን ነው የሙስሊምን ገጸ ባህሪ ተላብሰው በእስልምና ላይ እንደዚህ አይነት ቀልድ ሊቀልዱ አይገባም። እያንዳንዳችን ይሄን ልናስቆማቸው ይገባል። ከዚህ ድርጊታቸው ሊመለሱ ይገባል።
ጀዛከላህ።
ወንድሞቻችን ናቸው፣ እንነግራቸዋለን። እምቢ ካሉ ግን ከዚህ ከማህበረሰብ ወጥተው ሌላ ነገር ያደርጉ። በእስልምና ስም ግን እንደዚህ ሊነግዱ አይገባም። የፈለገ ነገር በጣም ነውር ነው። ነገ አላህም ሊጠይቃቸው ይችላል። በእርግጠኝነት የአላህን ቁርአን የአላህን ከላም ነው እየሰባበሩ ያሉት። ቁርአን አንተ ስታነብ ሰባብረህ አንብብ ነው እንዴ ተባልከው? መቀለጃ ነው እንዴ ቁርአን? መሳቂያ ነው እንዴ ቁርአን? ሰላት መቀለጃ ነው እንዴ? እንዴ ሰላት እኮ ቢያውቁ ኑሮ እኮ የመጀመሪያ የውመል ቂያማ እኮ ወደ አላህ ሱብሓነሁ ወተዓላ እኮ የሚያቃርብህ የሚታየው የሚገመገምህ ስራ እኮ ሰላትህ እኮ ነው። በሰላት ነው የምትቀልደው? ቀልድ የለም። በእምነት ላይ ቀልድ የለም። እዚህ ድርጊታቸው ላይ ይሄን ይቆጠቡ። ይሄ ነው መልእክታችን ለወንድሞቻችን።
ገንዘቡን መሰብሰብ ነው እያዩ ያሉት። አንዳንድ ሰዎችም በጎናቸው ብዙ ሰዎች አሉ፣ ግን ለምን ዝም እንደሚሏቸው አላውቅም። ሲጀምር እንደዚህ አይነት ነገር እያደረጉ እስልምናን ማስተማር የሚባል ቀልድ የለም። እስልምናን በቀልድ በእንደዚህ አይነት አይደለም ልናስተምር የምንችለው።
ምናልባት እዚህ ላይ ብዙ እንትን ሊኖራቸው ይችላል። ለምሳሌ የራሳቸው አመለካከት ሊኖራቸው ይችላል። ነገር ግን የእነሱ ምንም ቢሆን በዲን ላይ መቀለድ እንደዚህ አይነት ነገር ቀልድ የለም። በዙሪያቸው ብዙ ወንድሞቻችን አሉ። እኔ አውቃቸዋለሁ። እነዚህ በግለሰብ አውቃቸዋለሁ። ወንድማችን ይሄ አሁን እንደ ትልቅ ሰው ሆኖ የሚሰራው ራሱ የት ጋር እነማን ጋር የሚሰራ የነበረ አውቀዋለሁ። ስለዚህ ትልልቅ ወንድሞች አሉ፣ ትልልቅ መሻይኾች አሉ። እነዚህ ልጆች ሊያስቆሟቸው ይገባል። በጣም ከደንበር በጣም አልፈዋል። ከዚህ በፊትም በጣም ከዚህ የባሰ ነገር ብለዋል።
ትክክል።
ወደኋላ ተመልሰን ማየት እንችላለን። በዩቱባቸው እየተገባ መታየት ይችላል። ነገር ግን መፈላፈሉ ይሄን አረጉ ይሄን አሉ ማለቱ አስፈላጊ አይደለም በሚለው ዝም ብለናል። አሁን ግን ይባስ ብለው በቁርአንና በሰላት ላይ መቀለድ ጀመሩ። ምን አይነት ህዝቡን ቢንቁ ነው? ቢላሂ አለይኩም ሙስሊሞች ሆነው ላ ሐውለ ወላ ቁወተ ኢላ እንዴ! ይሄ በጣም በጣም ነውር ነው። እኛን እያስደፈሩ ነው ያሉትኝ። ዲናቸውን እያስደፈሩ ነው ያሉትኝ። ካላወቁ ስለ ዒልሙ ከሌላቸው ወይም ደግሞ ስለ ዲኑ ደግሞ እውቀት ከሌላቸው መጀመሪያ እውቀቱን ይማሩ።
ትክክል።
ዲን አልኢስላም ዝም ብሎ በዘፈቀደ እንትን የሚባል አይደለም። የራሱ አካሄድ አለው፣ ስነ ስርዓት ያለው እምነት ነው።
ትክክል። ኢስላም አርካን ያለው ኢስላም ነው።
ስለዚህ እኒህ ሰዎች አዎ እኒህ ሰዎች አሁንም ጥንቃቄ ሊያደርጉ ይገባል።
ትክክል።
ለሳንቲም መሰብሰቢያ፣ ለማይረባ ሳንቲም መሰብሰቢያ ብለው አኼራቸውንም አያበላሹ፣ የአላህንም ቃል አይሰባብሩ፣ መቀለጃ አያድርጉ። በቃ ይሄ ነው መልእክት ለነሱ።
ሌላው ይሰማል?
አዎ ይሰማል፣ ይሰማል።
አዎ በዚህ ጉዳይ ላይ እውነት ለመናገር አንተም የቻልከውን ያክል ትልልቆች ሰዎች አሉ፣ ማናገር ይቻላል። እኒህ ልጆችን ሀይ ይባሉ። በጣም ብዙ ነገር አልፈዋል ድንበር። ለዚህ ነው መናገር አሁን የተጀመረው እንጂ ከዚህ ብሎ ነበር። ነገር ግን በጣም ብዙ ነገር፣ በጣም የማይሆን ነገር፣ ከዲነል ኢስላም የወጣ ነገር፣ በዲነል ኢስላም እየቀለዱ እየተጫወቱ ነው ያሉት። አላህን ሊፈሩ ይገባል። የመጀመሪያው ሙስሊም ከሆኑ። ሌላው የአንተ ድምጽ ይቆራረጣል ወንድሜ።
እያወራው አይደለም እኔ፣ ቀጥል።
Okay። ሌላው መስጂዶቻችን ለምን አይከፈቱም? ይሄ የሁላችን ጥያቄ ነው ወንድሜ። በጣም ትልቁ ጥያቄ ሆኖ ያለው የመስጂዶቻችን መዘጋት ነው። ኮሮና የመጣው የኢትዮጵያ መስጂድ ብቻ ሊዘጋ አይደለም። በዓለማችን ላይ ሁሉ ቦታ ተከፍቷል። እርቀታችንን ጠብቀን እየሰገድን ነው። ማክሳችንን አድርገን እየሰገድን ነው። የራሳችንን ሙሰላ ይዘን እየሰገድን ነው። ስለዚህ ኢትዮጵያ ስንመለስ የሌላው እምነት ተከታይ ተቋም የእምነት ማምለኪያቸው ቦታቸው ተከፍቷል። የእኛ መስጂዶች ግን አልተከፈቱም። ለምንድን ነው? የሁላችን ጥያቄ ነው። ለምን አይከፈቱልንም?
ጀዛከላሁ ኸይር፣ ሹክረን ወንድም።
ይሄን ደግሞ የሚመለከተው ማን ነው? የፌዴራል መጅሊስ ነው ተብሏል። ስለ መስጂዶች ጉዳይ የፌዴራል መጅሊስ አሁንም ስህተት እየሰራ ነው። ይኸው ዝም ብለን ከላይ ተነስተን ወይም ደግሞ ዝም ብለን ያለ ምክንያት አይደለም ፌዴራል መጅሊስን እየወቀስን ያለ ነው። የፌዴራል መጅሊስ የሚሰራው ስራ ተደራራቢ፣ የሚሰራው ስህተት በጣም የበዛ። የአላህ ቤት ለምንድን ነው የሚዘጋው? ያ ሼክ፣ የአላህን ቤት እኛ ያበዙልናል እያልን ያሉትንም እኮ እየዘጉብን እኮ ነው ያሉት እኒህ ሰዎች። ጭራሽ አሁንማ ምንም እኮ መስጊድ አንድ መስጊድ ከተከፈተ ወርደው እያሸጉ ነው እኮ ያሉት አዲስ አበባ ላይ፣ የሚገርማችሁ ማለት ነው። በክልልም እንዳይከፈት አዘዋል። ስለዚህ ይሄን ጉዳይ ትልልቆቹ ይመለከታቸዋል፣ አሊሞቹ ይመለከታቸዋል። እኛ መስጊዳችን ናፍቆናል። እኛ አላህ ቤት ናፍቆናል። መስገድ እንፈልጋለን።
ጀዛከላሁ ኸይር።
አዎ ምንድን ነው ኮሮና ከተባለ ኮሮና እኮ በታክስም እኮ እየተጋፋን እየሄድን እኮ ነው ያለ ነው። እንዴ መስጊድ ላይ ብቻ ነው እንዴ የተከለከለው? ለምን ተብሎ ሌላ አጀንዳ አለው ይሄ።
ትክክል ትክክል።
መጅሊስ እያደረገ ያለው ስራ ሙስሊሞችን የሚጠቅም አይደለም።
ሌላ አጀንዳ ነው።
ለዛ ሙስሊሞችን የሚያገል ነው እየሰራ ያለው። በዚህን አጋጣሚ መናገር የምፈልገው ደግሞ አንስተዋል አንተም የነጃሺ የተሰጠን ቦታ ምን ላይ ደረሰ? አሁንም ጥያቄያችን ነው። እንዴ መንግስት ያለበት ሀገር እኮ ነው የምንኖረው ጎበዝ። ቦታችን ተሰጥቶናል። ምን ላይ ደረሰ? ካርታው ምን ላይ ደረሰ? ልናውቅ ይገባል። የኢትዮጵያ ሙስሊም ማህበረሰብ ማወቅ ይፈልጋል። Invest ማድረግ ይፈልጋል። ያንን ቦታ ለጥቅም እንዲውል ይፈልጋል። ያንን ቦታ ተገንብቶ ማለት ነው። ተቀብሎ ዝም ብሎ እንዲቀመጥ አይደለም። ተሰርቶ አገልግሎት ላይ እንዲውል ነው የሚፈለገው። ወጣቱ መስራት ይፈልጋል፣ ማልማት ይፈልጋል። እኒህ ሰዎች እንደውም እኮ የጸር ሆነዋል እኮ፣ የእድገት ጸር ሆኖብናል እኮ እነዚህ ሰዎች እንዳንሰራ እያገዱን ነው። ወንድሞቻችን ሄደው እንኳ ይሄን አጥሩን ሲያጥሩ እንኳ እንዳያጥሩ የከለከሉ ሰዎች ናቸው። ይህ ማለት ምንድን ነው? የልማት ጸር ሆነዋል። የልማት እንቅፋት ሆነዋል እኒህ ሰዎች። ምናልባት ይሄ የሚሰራው እኮ ለብዙ ነገር አስተዋጽኦ የሚያደርግ ይሆናል። ለሁሉ ማህበረሰብ የሚጠቅም ነገር ሊኖረው ይችላል እኮ። በአካባቢው ላይ በዙሪያው ላይ ሱቅ ቢሰራ በዛ ሱቅ ላይ ብዙዎቹ የሌላ እምነት ተከታይ ተከራይተው ሊሰሩበት ይችላሉ።
ትክክል።
አልጋ ቤት ቢሰራ ለምሳሌ ቤርጎ ቢሰራ ሆቴል ቢሰራ የሌላ ሀገር ሰው መጥቶ ሊጠቀምበት ይችላል። የሌላ እምነት ተከታይ ህጉን ጠብቆ ሊከተልበት ሊጠቀምበት ይችላል። ልማታችንን የሀገርን ልማት እያደናቀፉ ነው ያሉት እኒህ ሰዎች ያለ ምክንያት አይደለም። ይሄም ሊታሰብበት ይገባል። ዝም ማለታችን ዋጋ ያስከፍለናል። ሌላው መስጊዳችን አሁንም ካልተከፈተ መጮኻችን አንተውም። የታወቀ ነው። መስጊድ መከፈት አለበት። የኢትዮጵያ መስጊድ ተለይቶ በኮሮና ምክንያት የሚዘጋበት ምክንያት ጉዳይ የለም።
ጀዛከላሁ ኸይር።
አዎ ሌላው በስልጤ ዞን ደግሞ አንስተዋል። ስልጤ ዞን ሁልጊዜ ትናንትናም እንደውም አንዱ ይኸው ሰውዬ ተናግሯል፣ ሲለፈልፍ ነበር። አራጆቼ ገዳዮችን የእሱን ገንዘብ፣ እንደውም በዚህ አጋጣሚ መናገር የምፈልገው የእሱን ሳንቲም አሽሃዱ ቢላ 1 ሪያል $1 እንዳትቀበሉ። ለአራጆቼ ላረዱኝ አርሴማ እንትን ስላሉ ነው በጎርፍ ምንድን ነው በጎርፍ የተጠቀለቁት ብሎ ተናገረ። የዚህን ሰውዬ ሳንቲም ወላሂ ምንም መቀበል ራሱ አያስፈልግም ሲጀመርም ማለት ነው። ማንም ለምልኝ አይለውም። እዛ ላይ ምናልባት የሚያስተባብሩ ወንድሞቻችን የዚህን ሰውዬ ሳንቲም እንዳይቀበሉ በጎርፍ መጠቃታ ኢንሻአላህ እኛ ሙስሊሞች የኢትዮጵያ ሙስሊሞች እንኳንም ለኛው ለኢትዮጵያ ሙስሊሞች አይደለም ለሌላም
እንተርፍ ነበረ ኢንሻአላህ።
አዎ የሞጣው ታሪክ ነው። ለሞጣው የተሰራው ስራ ታሪክ ነው። ያን ታሪክ መድገም ምንም አያቅተን። እያንዳንዳችን አንድ ብር አንድ ብር ብናዋጣ በየቤተሰባቻችን አንድ አንድ ብር ብናዋጣ 70 ሚሊዮን ብር እናዋጣለን፣ 60 ሚሊዮን ብር እናዋጣለን በቀላሉ ማለት ነው። ስለዚህ ለሌላ እንተርፋለን እንጂ እንደዚህ አይነት የወረደ ምንትን የለንም። የስልጤ ማህበረሰብ ወንድሞቻችን ወገኖቻችን ናቸው። የጋምቤላም እንደዚሁ ተከስቷን ተብሏል። እነሱም እንደርሳለን የቻልነውን ያክል ሁላችንም ተባብረን።
ጀዛከላህ ኸይር።
ሌላው አክፍሮት የሚለው በደቡብ ክልል ሁልጊዜ አክፍሮት እየተስፋፋ ነው ያለው። ይህም ማንን የሚመለከት ነው? መጅሊስን የሚመለከት ነው። መች ነው በዛን አካባቢ ላይ ለምሳሌ የኡማው ተቋም እንዳይኖር የሚያደርገው፣ መስጂዶች እንዳይኖሩ፣ መዳሪሶች እንዳይኖሩ፣ ዳዕዋ እንዳይኖር እንቅፋት የሆነብን መጅሊስ ነው። ለአክፍሮትም እንደዚህ እየዳረገው ያለው የመጅሊስ እንቅፋት ነው። የመጅሊስ እንቅልፍ ነው። መጅሊሳችን አቋም የኖረው ቢሆን፣ መጅሊሳችን ጠቃሚ ቢሆን የኡማውን ሮሮ፣ የኡማውን እንባ፣ የኡማውን ጭቆና የሚያስብና የሚያውቅ ወይም ደግሞ የሚተገብር ቢሆን፣ የሚሰራ ቢሆን ከዚህ በላይም ብዙ ነገር ይሰራ ነበር። ቅድም ወንድሜ ተናግሯል። ኢትዮጵያ ላይ እስኪ የትኛው መድረሳ ነው የኛ ጥሩ? የትኛው ኮሌጅ ነው እስላማዊ ኮሌጅ ያለው? የትኛው ሆስፒታል ነው እስኪ ያለው? የትኛው ክሊኒክ ነው ያለን? እስኪ እንነጋገር ከተባለ አለን የለንም? የተሰሩትን ራሱ የተጀመሩትን አወልያ እንኳ ይኸው የዛሬ ስንት ዓመት ተጀመረ፣ እስካሁን ድረስ ዝናብ እየደበደበው በስብሶ ሊቀር ነው። ይኸው ያንን እንኳን መጨረስ አቅቶት ማለት ነው። ይህ ሁላ የማን እንትን ነው? የማን እንቅፋት ነው? የመጅሊስ እንዱ ሌላ እኮ አይደለም፣ የመጅሊስ ነው። እዛ ላይ ይመጣሉ እየተፈራረቁ የኡማውን ገንዘብ። እንዴ መጅሊስ ላይ ምንድን ነው ለምሳሌ ገቢ የሚገኝበት በሀጅ ብቻ ነው እንዲ አመቱን ጠብቆ እንትን የሚለው? ስንት ነገር መሰራት ይችላል። ስንት ነገር ሰርተው የገቢ ማመንጫ እንትን ይባላሉ። መጅሊሶች አሁንም የሀገር ለልማት ጠንቅ የሆኑት ለልማት እዛ ላይ ተቀምጠው ልማት እንዳይካሄድ እያደረጉ ያሉት እነሱ ናቸው። አንድ ሆስፒታል ተከፍቶ ስራ ቢጀምር የሚጠቀምበት ማህበረሰቡ ነው። ከዛ አልፎ ተርፎ ደግሞ ያን ተቋም ይጠቀምበታል። ይህን አለማድረጋቸው ደግሞ የልማት እንቅፋት ሆነው ቁጭ ብለዋል ማለት ነው። ሀገር እንዳትለማ እያደረጉ ነው። ይህን ማህበረሰቡ ሊያውቁ ይገባል። ሁሉም ማህበረሰብ፣ መንግስትም ራሱ ሊያውቁ ይገባል። ይሄን አሁንም እኛ መጅሊስ አካሄዱ ትክክል አይደለም። ይህ መጅሊሶች ያሉት አመራር ከዚህ በኋላ ይውረዱልን። በቃ በተሰጣቸው ጊዜ በተሰጣቸው time ላይ የሰሩት ስራ አመርቂ ውጤታማ አይደለም። እንደውም ከፋፍለውናል። እዛ ላይ ቁጭ ብለው ዋሃብያ ሰለፊያ ምና እየከፋፈሉ ነው የሄዱትኝ። ኡማውን አንድ እንዳይሆን ዋህዳንያውን እያጠፉ ነው ያሉትኝ። ስለዚህ ነው ያለ ምክንያት ይውረዱ ይልቀቁ የምንለው ዝም ብለን አይደለም። እና ኢንሻአላህ ይሄ ጉዳይ ሁሉም ሰው ይመለከተዋል። እኔን አንተን ብቻ አይደለም፣ የኢትዮጵያ ሙስሊሞች ሁላቸውንም የሚመለከተው ነው። በተለይ በውጭ ያለው ማህበረሰብ በዚህ ጉዳይ ላይ በደንብ አድርጎ መንቀሳቀስ አለበት የሚል መልእክት አለኝ። የስልጤ ዞን አክፍሮትን ደግሞ በሁላችንም በቻልነውም በእርዳታም በሁሉም በዘይትና በ5 ሊትር ዘይት በ2 ኪሎ ስኳር በእንደዚህ በእንደዚህ እየተታለሉ ወንድሞቻችን ወደ አክፍሮት እየገቡ ነው። እንድረስላቸው ነው ጥሪያችን። ከዚህ እንትን እንታደጋቸው ነው። ያለንን ተካፍለን እንብላ፣ እንርዳ ወንድሞቻችን። የተጎዳ ወገን ማንኛውም ሰው ቢሆን መርዳት አለብን የሚል ሀሳብ አለኝ። ይሄ ነው ሀሳቤ ወንድሜ። አመሰግናለሁ።
ምንም አይደለም። ሹክረን ጀዛከላህ ኸይር ለሰጠህን አስተያየት። መልካም ጊዜ ይሁንልህ።
ሰላም አለይኩም ወረህመቱላሂ ወበረካቱ።
ወረህመቱላሂ ወበረካቱ።
ጀዛኩሙላህ ኸይር ወንድሞቻችን፣ ገብታችሁ አስተያየት ለሰጣችሁን ሁሉ በአላህ ስም እናመሰግናለን። እዚህም ቦታ ሆናችሁ የምትከታተሉኝ ሁላ የአላህ ሰላምና እዝነት በእናንተ ላይ ይሁን። ጀዛኩሙላህ ኸይር ሀሳብ አስተያየቶቻችሁን ለሰጣችሁን። እዚች ጋር ማለፍ የማልፈልገው አንድ ፋጢማ ማሻአላህ አብዱሬ ወንድማችን ፋጡማ ፊፊ ጀዛኪላ ኸይር ለሰጠሽኝ አስተያየት፣ ሁላችሁንም ለምትሰጡኝ አስተያየትና ሀሳብ አመሰግናለሁ። እናንተ ጸታችንንም መጥፎ ነገራችንንም እናንተ ስትነግሩን ነው የምናስተካክለው። ያለንንም መልካም ነገር ወደ መልካም እንዲመጣና ጥሩ ነገር እንድንሰራም የእናንተ ብርታትና የእናንተ እገዛ የግድ ነው። ጀዛኩሙላህ ኸይር ለምትሰጡን ሀሳብ አስተያየት፣ የትኛውም ነገር ለጥፋታችንም ለምትነግሩን መልካምም ነገር ለምትሰጡን መልካም አስተያየት በአላህ ስም እናመሰግናለን። ኢንሻአላህ ዩቱባችን ማደግ ከቻለና ከፍ ማለት ከቻለ በዩቱብ ቀጥታ ፕሮግራሞች የምንሰራ ይሆናል። በፌስቡካችንም አላህ ከፈቀደ ከቅርብ ጊዜ በኋላ ቢዝኒላሂ አሚን። አላህ ይጠብቃችሁ እናንተንም ሌሎች ወንድሞችንም ኡስታዞችንም እንደዚህ በቪዲዮ ቀጥታ እያስገባን የምናወያይና በሙስሊሙ case ላይ ሀሳብ አስተያየቶቻቸውን እንዲሰጡ የምናደርግበትን ፕሮግራም ኢንሻአላህ የምናዘጋጅ ይሆናል በአላህ ፍቃድ። አላህ ይጠብቃችሁ፣ ሰላማችሁ ይብዛ። ብዙ ሰዓት ወስጄባችኋለሁ። ይህንንም ሰብር አድርጋችሁ የወንድሞቻችንን ሀሳብ ለመስጠት እዚህ በተለይ እዚህ ጋር በጣም ብዙ ሰዎች ነው ያላችሁትና እየተከታተላችሁን ስለሆነ በጣም እጅግ እናመሰግናለን። ዛሬ እዚህ ላይ ብዙም ሰው የለም ማለት ይቻላል እንደውም። እና ኢንሻአላህ ያ ጀማ በጣም ከልብ ነው የማመሰግናችሁ። የስልጤ ጉዳይ ያገባኛል፣ የአማራ ጉዳይ ያገባኛል። ስለዚህ ስለ አማራ ሙስሊሞች፣ ስለ ስልጤ ጉዳይ ሁላችንም ልንጮህ ይገባል። ለስልጤ ክልል እየተፈጠረ ላለውና ለአፋር ጉዳይ በነ ዘመድኩን በኩል የተለመነው ልመና እዛው እነሱ ይልበሱት፣ እነሱ ይብሉት፣ ማንም እንዳይቀበላቸው። ምክንያቱም ትናንትና ስልጤ አራጅ፣ ስልጤ እንዲያረገ እንዲህ እያለ የተለያየ ነገር እያለብህ ዛሬ ማታለያ ማጭበርበሪያ ጭኖ ቢያመጣልህ ልትሰማው አይገባም። ሐቂቃ ልትሰማው አይገባም። ማንም ይሄን አደረግክ ማለት ሌሎች ነገሮችንም ልታደርግ አንተ ዝግጁ ነህ ማለት ነው። ስለዚህ ከዚህ ነገሮች ልንጠነቀቅ ይገባል። አላህ ይጠብቃችሁ፣ አላህ ይጠብቀን፣ ሰላማችን ይብዛ፣ ሀገራችንን አላህ ሰላም ያድርግልን፣ ከክፉ ሁሉ ይጠብቀን። ያ ረብ በዓለም ላይ የሚገኙ ክፉ መሪዎችን አንተው አንሳልን፣ ክፉ መሪዎችን አንተው አንሳልን። መስል ወንድሜ ገዳና ይቅርታ መልስልኝ ወንድሜ፣ ገዳ እና ሙስሊም አንድ ናቸው? ገዳና ሙስሊም አንድ አይደለም። ይቅርታ፣ ገዳ ሌላ ነው፣ ሙስሊም የገዳ ስርዓት ሌላ ነው፣ ሙስሊም ሌላ ነው። ሙስሊም Islamic በቁርአንና በሀዲስ ነው የሚመራው፣ በገዳ ስርዓት አይደለም። ስለዚህ ያ ጀማ እኛ ቁርአንና ሀዲስ ነው። ገዳ የራሱ የሆነ አመለካከት የራሱ የሆነ የአስተዳደር ስርዓት ያለው ነው። እኛ ደግሞ በቁርአንና በሀዲስ የምንመራ ሰዎች ነን። እና አላህ ይጠብቃችሁ፣ ሰላማችሁ ይብዛ። ቪዲዮን share ማድረጋችሁ እንዳትረሱ። ቪዲዮን share አድርጉ ያ ጀማ። Link እምቢ ያላችሁ የዩቱብ link ኤ ከላይ የለቀኩላችሁ እምቢ ያላችሁ ኢንሻአላህ አሁን ምናልባት 10 ደቂቃ ወደ ሰላት ከመግባቴ በፊት 10 ደቂቃ በውስጥ መስመር በዚች ጋር በ inbox ይመጣላችኋለሁና እዛ ላይ የዩቱብ ቻናሌ link እለቅላችኋለሁ። ሀሳብ መስጠት የምትፈልጉም መስጠት ትችላላችሁ። አንድነት ሚዲያንም ሁላችሁም ተቀላቀሉ። ቅድም እንደነገርኳችሁ ወንድሞቻችንም እንዳስተላልፉላችሁ የአንድነት ሚዲያ ኔትወርክ አባል እንድትሆኑ በዚህ አጋጣሚ እጠይቃችኋለሁ። ሰላሙላሂ አለይኩም ወራህመቱላሂ ወበረካቱ።